እንዲህ ነው። አንዲት ምዕራፍ አይሄዱም። እናምናለን፣ ደረቴን ነፍቼ አፌን ሞልቼ ምናምን ነገር ይላሉ። ታምናታለህ? አዎ። ማርያምን ተስፋ ታረጋታለህ? አዎ። ለምን ለምን? ታማልደኛለች፣ ትጸልይልኛለች ወይ ትለምንልኝ ማለት ነው። እና ለዚህ ተስፋ አረጋታለሁ አለ። Okay፣ ማርያም በሰማይ ሆና እንደምትማልድልህ ወይ እንደምትለምንልህ እንደምትጸልይልህ በቅዱሳት መጽሐፍት የተጻፈ አለ ወይ ብዬ ስል እናቱ መሆኗ ብቻ በቂ ነው ይላል። እንዴ!
Yes, that is ኤርሚ, that is
መረጃ አምጣ፣ እንደምትለምንልህና እንደምትጸልይልህ መረጃ አምጣ።
ለአንተ ላይ በቃ ይችላል። ለአንተ አልበቃ
መረጃ አምጣ። ግድ ለእኔ ባይበቃ ለሌሎች ይበቃል።
አይደለም ማለት
መረጃ አምጣ፣ እንደምትለምንልህ ወይ እንደምትጸልይልህ። Thank you.
አየህ፣ ለሌሎቹ እንግዳውስ ሀሳቤ እንዳስረዳ አንድ ደቂቃ ስጠኝ።
ያው ሰጠው ሰጠው። መጽሐፍ ቅዱሳዊ መረጃ አምጣ፣ እንደምትጸልይ ወይ እንደምትለምንልህ ማርያም አሁን በሰማያት።
በጣም ጥሩ፣ በጣም ጥሩ። በነገራችን ላይ መጽሐፍ ቅዱስ እንድናምንበት መሰረታዊ ነገሮችን የያዘ እንጂ ሙሉ ነገሮችን in a sense ጠቅላላ ክርስቶስ የሚያደረገውን ነገር፣ ማርያም ያደረገችውን ነገር
አልተጠየቅም። ማርያም እንደምትለምንልህ እንደምትጸልይልህ የተጻፈውን መረጃ ከመጽሐፍ ቅዱስ አሳየን።
እንግዲህ አንድ አጭር ነገር ልንገርህ።
ከመጽሐፍ ቅዱስ አሳየን። እንደምትማልድልህ ወይ እንደምትጸልይልህ እንደምትለምንልህ የተጻፈ ክፍል አለ? አሁን በሰማያት እንደምትለምን እንደምትጸልይልህ ወይ እንደምትለምንላችሁ እንደምትጸልይላችሁ የተጻፈ ክፍል አለ? ናታን፣ ጥያቄ ግልጽ ነው፣ አጭርና ግልጽ የሆነ ነው። መልስልኝ ቀጥታ። የተጻፈ አለ ወይ? ማርያም አሁን በሰማያት ሆና ለአንተና ለኦርቶዶክሳውያን ወገኖች እንደምትለምንላችሁ እንደምትጸልይላችሁ የተጻፈ የመጽሐፍ ቅዱስ ክፍል አለ?
በአጭርና ግልጽ በሆነ አማርኛ አስረድቻለሁ፣ አስቀምጬልሃለሁ። እሱን challenge ማድረግ
እኮ ምን ነበር ያስቀመጥክልኝ? እናቱ ናት አይደል?
That is, አዎ፣ that is
በቃ ስለዚህ የለህም ማለት ነው።
እናቱ አንዴ።
ጨርሻለሁኝ እኔ።
ኤርሚ፣ እኔ ጥያቄ አለኝ። አንድ ጥያቄ።
እሺ ብርኬ፣ ጨርሻለሁኝ እኔ። ቀጥሉ።
አንድ ጥያቄ አለኝ። እሺ፣ እሱ ባነሳው ሀሳብ ላይ ናታኔም፣ ናታኔም።
አቤት አቤት።
በደንብ ስማኝ። እናቱ ስለሆነች ማርያም ታስታርቅሃለች አይደል?
አዎ።
ከማን ጋር ነው የምታስታርቀው?
ከልጇና ከጌታዋ ከኢየሱስ ክርስቶስ ጋር።
Okay፣ የኢየሱስ ክርስቶስ አባት አብ ነው አይደል? አብስ እንግዲህ ያስታርቃል ከልጁ ጋር?
አብማ ራሱ አምላክ እኮ ነው።
አብ የኢየሱስ ክርስቶስ አባት ነው አይደል?
ለማስታረቅ ማለት ሲጀመር ወደ አምላክ የሚቀርብ እንጂ ራሱ አምላክ ስለሆነ ከማን ጋር ነው የሚያስታርቀኝ? እሱ አያስታርቀኝ።
በደንብ ስማኝ። የኢየሱስ ክርስቶስ አባት ማን ነው?
አብ።
አብ ከልጁ ጋር ያስታርቃል አንተን?
አብ ራሱ አምላክ ነው፣ ይፈርድልኛል እንጂ አስታርቀኝ።
እኔ ጥያቄ አምላክ ነው ወይስ አይደለም አይደለም፣ ያስታርቅሃል ወይ ነው ጥያቄ።
አይገናኝማ። ጥያቄ ማስታረቅ ለሚለው ጽንሰ ሀሳብ ራሱ አብ ከዛ ጋር የሚገናኝ አይደለማ።
Okay።
Logic የሚሰራ አይደለም።
ማርያም የኢየሱስ ክርስቶስ እናት ናት። ከአብ ጋር ታስታርቃለች?
አዎ፣ ታስታርቀኛለች።
ምን ስለሆነች? ለኢየሱስ ክርስቶስ እናቱ ስለሆነች አልከኝ። ለአብ ምኑ ስለሆነች ነው የምታስታርቅ?
ኢየሱስ ክርስቶስ እኮ ደግሞ አምላክ ነው፣ አብም አምላክ
እኔ ጥያቄ ምን ስለሆነች ነው የምታስታርቀው ነው። እኔ አሁን ይኸውልህ ኢየሱስ ክርስቶስ አምላክ ነው አልጠየቅኩም።
ኢየሱስ ክርስቶስ እናት ስለሆነች፣ በኢየሱስ ክርስቶስና በአብ መካከል የፈቃድ ልዩነት ስለሌለ።
እኔ ጠየቅኩ እኔ ጠየቅኩ ከአብ ጋር ታስታርቅሃለች ወይ ነው።
Clear question። ታስታርቀኛለች። አዎ።
እሺ፣ ለኢየሱስ ክርስቶስ እናቱ ስለሆነች ከልጇ ጋር ታስታርቃለች። ለአብስ ምን ሆና ነው ከአብ ጋር የምታስታርቅ?
በመለኮትና በፈቃድ ኢየሱስ ክርስቶስ ከአብ ጋር አንድ ስለሆነ፣ ልዩነት ስለሌለ በፈቃድና
እኔ አልጠየቅኩም። ምኑ ስለሆነች ነው ነው። እኔ አሁን ስለ ፍቃድ አልጠየቅኩም።
ምንም መሆን አይጠበቅባትም። የኢየሱስ ክርስቶስ ፈቃድ ማለት የአብ ፈቃድ ስለሆነ ነው።
እኔ አልጠየቅኩም። እሱ ምኑ ነች ነው እኔ የኔ ጥያቄ ናታኔም፣ የኔ ጥያቄ ምኑ ነች ነው የኔ ጥያቄ። ለኢየሱስ ክርስቶስ እናቱ ስለሆነች ነው አልከኝ። ተመልከት፣ ለኢየሱስ እናቱ ስለሆነች ነው። ለአብስ ምን ሆና ነው የምታስታርቅ ከአብ ጋር?
ግልጽ መልስ እኮ ነው እየመለስኩ ያለሁት። ለመረዳት ትሰማኛለህ? አዳምጥ።
አሁን ምኑ ነች የሚለውን ነው የምትመልሰው። እኔ በፍቃድ አንድ ምናምን ያልጠየቅኩህን እየመለስክ ያለው።
ይኸው ለአብማ ይኸውልህ ሰው ነች፣ ፍጡሩ ነች የፈጠራት።
So ከአብ ጋር አታስታርቅህም ማለት ነው።
ታስታርቀኛለች። ለምን እንደምታስታርቀኝ logic ኡ እየነገርኩህ ነው። ለማስታረቅ እናት ብቻ መሆን
ተመልከት፣ እንደዛ ከሆነ ስማኝ መደብ፣ እንደዛ ከሆነ ለአብ በቃ ፍጡር ነች ምንም አይደለችም አልከኝ። እንደዛ ከሆነ ሁሉም
ምንም አይደለችም አላልኩም። ፍጡሩ ነች አልኩ እንጂ እናቱ አይደለችም አልኩ እንጂ ምንም አይደለችም አላልኩም።
እኮ ፍጡሩ ነች አልከኝ። እናቱ አይደለችም ፍጡሩ ነች አልከኝ አይደል? እናታኔ
ከሶስቱ አካል አንዱን ወልድን የወለደች ነች። ምንም ነች ልትላት
አልጠየቅኩም። እሱን አልጠየቅኩም። እኔ ለአብ ምኑ ነች ስልክ ፍጡሩ ነች እንጂ እናቱ አይደለችም አልከኝ አይደል ናታን?
ያላልኩትን አታውራ። እናቱም አይደለችም። አዎ አብን አልወለደም።
እሺ አንተ ለአብ ፍጡሩ ነህ አይደል?
ትክክል።
አንተ ለአብ ፍጡሩ ስለሆንክ Mister X ን ወይ ደግሞ Mister Y ን ወይ ደግሞ የማርያም የሚለውን ከታች የሚጽፈውን ሰውዬ ታስታርቀዋለህ?
የማርያምና በእኔ መካከል ትልቅ ልዩነት አለ እኮ። አሁን ሳወራ የነበርከውን አትሰማኝም?
ምንድን ነው? ከአብ አንጻር ልዩነታችሁ ምንድን ነው? ስለ ኢየሱስ አይደለም ጥያቄ። ከአብ አንጻር ልዩነታችሁ ምንድን ነው?
በማርያምና በእኔ መካከል ትልቅ ልዩነት አለ። ማርያም የክርስቶስ እሺ፣ እሱን አዳምጠኝ።
ምንድን ነው ልዩነታችሁ?
ማርያም የክርስቶስ እናት ስትሆን በፈቃድ ደግሞ ክርስቶስና አብ መንፈስ ቅዱስ አንድ ናቸው። የፈቃድ ልዩነትና ቅራኔ የለም። ወልድ ሲፈቅድ አብ ፈቅዷል፣
አልጠየቅኩም። ስለ ፍቃድ አልጠየቅኩም።
ቆይ ቆይ ልጨርስ፣ ነጥቤን ላስረዳ ስል ወደ ሌላ ቦታ ለመሄድ አትሞክር።
እሺ እኔ ነኝ mute ያደረኩ። ከኔ ጋር ስትወያይ ማለት ነው ወደ ሌላ ቦታ እየሄድክ መወያየት አትችልም። አልፈቅድም። በቃ እንደዚህ እኔ አሁን ስለ ፍቃድ እያወራሁ ቢሆን ወይ ደግሞ ስለ መለኮት
ስለዚህ እንደዚህ እያለንስ ቢሆን፣ ቆይ ብርኪ፣ እንደዚህ እያለንስ ቢሆን ወልድ ከአብ ጋር በፍቃድ አንድ ነው ብሎ ሲላል ያው ለኢየሱስ ክርስቶስ እናቱ እንደሆነች ሁሉ በፍቃድም አንድ ነውና ለአብም እናቱ ናት እያለን እንደሆነስ እስኪ ምናልባት ቢያብራራ።
እንደዛም ከሆነ ይመልስልን። አዎ እንደዛም ከሆነ ይመልስልን።
በፍቃድ አንድ ናቸው፣ በመለኮት አንድ ናቸው ብሎ እያለን ስለሆነ ልክ ነው። እሺ፣ ስለዚህ ለአብም እናቱ ናት እያለ ነው፣ በፍቃድ አንድ ስለሆነ ማለት ነው። እንደዛ እያለን ይመስለኛል።
ይመልስልን። አዎ እንደዛ ከሆነ ለምን አካላዊ ጥያቄ ነው እየጠየቅኩት ያለሁት እኔ አካላዊ ጥያቄ ስለሆነ ማለት ነው።
መልስልን። አዎ።
ልክ ነው ኤርሚ፣ ይመልስልን። ናታን ይመልስልን።
ይቅርታ፣ እኔ ጥያቄ መጠየቅ እችላለሁ?
ቆይ እሱ ከጨረሰ እሱ እንቀጥላለን ከአንቺ ጋር።
እሺ።
ናታን ይማለክ mute ነህ ናታን፣ እያወራ ከሆነ።
አለሁ አለሁ፣ አልሰማም።
እሺ አሁን ጥያቄው እንግዲህ አብ ወልድ መንፈስ ቅዱስ በፍቃድ ስንት ናቸው ናታን?
አንድ።
በአካልስ?
ሶስት።
በቃ አሁን እኔ ይኸውልህ ስለ ፍቃድ አይደለም እየጠየቅኩ ያለሁት፣ በደንብ ስማኝ። ስለ አካል ነው እየጠየቅኩ ያለሁት። በአካል ኢየሱስ በአካል ቃል አብ አይደለም ወይ ደግሞ ኢየሱስ አብ አይደለም ወይ መንፈስ ቅዱስ አይደለም። አካላዊ ጥያቄ እየጠየቅኩ ስለሆነ መልስም ፍቃድ ጋር አትሂድ። አካላዊ ጥያቄ ነው ጥያቄ። ማርያም ለአብ ማርያም
እዛው ላይ አንዴ ገብቶ እንድጠይቀኝ አካል እንትን ግን ለምሳሌ ምልጃ ግን ምልጃን ስጠይቅ እንዲህ አድርግለት ሲል ግን የስልጣን ጥያቄ ነው። ወደ ባለስልጣኑ ነው የምታቀርበው። እሱንም ነጥብ መርሳት የለብህ። ከዛ እንግል አድርገውና ጠይቀኝ ጥያቄ።
ኢየሱስ ክርስቶስ ከአብ ጋር አስታርቋል አላስታረቀ?
ኢየሱስ ክርስቶስ
ከአብ ጋር አስታርቋል አላስታረቀ?
በስጋው ወራት አስታርቆኛል።
ጥያቄ ከአብ ጋር አስታርቋል አላስታረቀህም?
አስታርቆኛል።
አሁን በዚህ ሰዓት ኢየሱስ ክርስቶስ ከአብ ጋር ያስታርቃል አያስታርቅም?
እርቅ አልቋል እኮ፣ ተፈጸመ በመስቀል ላይ ወንድሜ።
እኮ ይኸውልህ እኔ አሁን ያስታርቀኛል ወይ አያስታርቀኝም እያልክ እንድትመልስ ነው።
በቃ አጭር መልስ መለስኩልህ እኮ፣ በስጋ ወራት አስታርቆኛል። አሁን ግን በስልጣን ነው እንጂ ያለው በመካከል ልዩነት ስለሌለ የማስታረቅ ምናምን አይነት ነገሮች የሚባሉ ነገሮች የሉም።
ኢየሱስ አሁን አያስታርቅም? አያስታርቅም።
አዎ እያልኩ ነው።
እሺ በደንብ ስማኝ። በስጋ ወራት የስልጣን ልዩነት ያመጣል ስላልክ ነው። በስጋ ወራት ኢየሱስ ክርስቶስ ከአብ አንሶ ነበር?
በስጋው አዎ፣ እንዳውም እኮ አብ ከእኔ ይበልጣል አለ እሱ ራሱ ስጋውን ለመግለጽ።
በስጋው አንሶ ነበር አልከኝ። አሁን ኢየሱስ ክርስቶስ በስጋው ነው ወይስ አይደለም?
በስጋው ነው፣ ግን የተነሳ ስጋ፣ ሞትን ያሸነፈ ስጋ እና በስልጣኑ ያለ ስጋ።
ሞትን ያሸነፈ ወይ ደግሞ glorify የሆነ አካል ቢሆንም ግን ሰው ነው አይደል?
Yes፣ ሰው ነው። ምንም ጥርጥር የለውም።
ሰው ነው።
አምላክ ነው፣ ሰው ነው። ፍጹም አምላክ ነው፣ ፍጹም ሰው ነው።
ፍጹም አምላክ ነው፣ ፍጹም ሰው ነው። ሰው በስጋ ወራት ከነበረው ማንነት የሚለይ ማንነት አለው ኢየሱስ አሁን?
አዎ፣ እንደ ስጋው ወራት አይወድቅም፣ አይነሳም፣ አይራብም፣ አይጠማም።
እኔ ከዛ አንጻር አይደለም፣ እኔ ሰው ከመሆን አንጻር ነው የጠየኩህ። እሱማ glorify የሆነ አካል አልኩ እኮ፣ በቃ የከበረ አካል ነው ብያለሁ።
እየመለስኩ
የእኔ ጥያቄ ሰው የሆነ ማንነት ላይ ልዩነት አለው ወይ ከስጋ ወራት ከነበረው ነው ጥያቄ። ወይ ደግሞ የሞተበትን አካል አይደለም ወይ ይዞ የተነሳው ነው ያልኩህ።
ይዞት ነው የተነሳው። በፍጹም ኃይል ሰው ነው፣ ሰው ነው፣ አምላክ ነው። አሁን
አሁንም ፍጹም ሰው ፍጹም አምላክ ነው።
ትክክል።
አሁን አስታራቂ አይደለም ስትል ምን እያልክ ነው ታዲያ? እንግዲህ በስጋው ወራት ካስታረቀ በስጋው አንሷል ብለሃል። Still አሁንም በስጋው ነው ያለው ብለህ ታምናለህ። ለምንድን ነው አሁን አያስታርቅም ብለህ እንድትናገር ያስቻለክ?
የማስታረቅን አገልግሎት ፈጽሞ ስለሄደ ነዋ። በፍጹም ኃይል ሞትን አሸንፎ በክብሩ ነው ያለው አሁን በአብ በክብሩ ነው ያለው።
Okay፣ ጥያቄን አይደለም የመለስከው፣ መጽሐፍ ቅዱሳዊ ጥቅስ ልሰጥ ነው። እሺ፣ ዕብራውያን መጽሐፍ ምዕራፍ 7 ቁጥር 25 እና አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 ላይ የሚናገር የእግዚአብሔር ቃል አለ። ክርስቶስ ኢየሱስን ጠበቃ ይለዋል። ክርስቶስ ኢየሱስን አማላጅ ይለዋል። እንዴት ነው የምትፈታቸው እነዚህን ክፍሎች?
Title ኡን ቀየር ነው እንቀይረው። እሺ፣ የክርስቶስ ምልጃ።
አይ አይደለም፣ ማሳነስ ብለህ ስለተናገርክ መፍታት አለብን ይላል።
እሺ፣ እዛ ላይ ማውራት እንችላለን። የክርስቶስ ምልጃ እናድርገውና እናውራ ስለ ድንግል ማርያም።
7 25ን እንዴት ነው የምትፈታው? ዕብራውያን መጽሐፍ ምዕራፍ 7 25።
ምዕራፍ 20 እስኪ አንብብልኝ፣ ቃሉን አንብብልኝ። እኔ ስራ እየሰራሁ ስለሆነ እያወራሁ ያለሁት አንብብልኝ።
ላንብብልሽ። በነገራችን ላይ ምልጃ ማለት ማነስ ማለት አይደለም። በጣም ትክክል ያልሆነ ትርጓሜ ነው። ትክክል ያልሆነ ትርጓሜ ነው።
እሱን define ታደርገውና የትኛው ትክክል እንደሆነ ሌላ ሰው ቢፈርድ አይሻልም? ማለት judgment አለ።
አዎ፣ ችግር የለውም። አንተ ታብራራለሽ። በደንብ ስማኝ። ከቁጥር 22 ጀምሮ ላንብብልህ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ለምን ለሚሻል ኪዳን? እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው፣ የብሉይ ኪዳን ካህናት ማለት ነው። እርሱ ግን ለዘላለም የሚኖር ስለሆነ ምን ለዘላለም የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ለዘላለም የሚኖር ስለሆነ ሞት ስለማይዘው ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ለክርስቶስ ይሄ ተነግሯል። ምን ማለት ነው?
ስለዚህ ምልጃ ማለት ምን ማለት እንዳለ definition ጀምረን እናውራ ማለት ነው። ሌላ ርዕስ ላይ ገብተን እንደዛ ከሆነ እኔ ግን
ምን ማለት እንደሆነ አብራራ፣ እድል ሰጥቻለሁ። ምን ማለት እንደሆነ እንድታብራራ እድል ሰጥቻለሁ።
ይሄ እኮ የሚያወራበት part ሲጀመር አንደኛ ርዕሱን twist አደረገው።
በቃ ዝም ብለህ መልስ፣ አይዞህ። በቃ ርዕሱ እኔ ይኸው በቃ ቤት ውስጥ ያለው ላይ ችግር የለውም።
ርዕሱ ላይ ነው ማውራት ርዕሱ ላይ ነው ማውራት
Host ኡ ፈቅዶልኛል። በቃ መልስ
አይደለም Twist አድርገህ አንተ ሌላ position ውስጥ መግባት ነው የፈለግከው። እኔ ርዕሱ ላይ ነው ማውራት
ችግር የለውም መልስ። በቃ ይኸው ጥቅስ ጠቅሼ እልሃለሁ።
This is my point። ርዕሱ ላይ ነው ማውራት ፈልገው እኔ። ከፈለክ ርዕሱ ላይ ነው።
መልስ የለህም፣ መልስ የለህም፣ መልስ የለህም።
የመልስ ጉዳይ አይደለም። አንተ ራሱ የሆነ ቦታ ለመደበቅ ወደ ሆነ ቦታ ነው የምትወጣ።
እኔ ላውራ።
መልካም፣ ቆይ አንዴ እህቴ፣ ቆይ አንዴ እህቴ፣ ቆይ አንዴ።
ናታን።
አውሩ ትችላለሽ።
እሺ።
እህቴ ቆይ አንዴ፣ sorry። ተመልከቱ፣ መጽሐፍ ቅዱሳዊ እውነትን መቀበል አይፈልጉም። እናቱ ስለሆነች ግን ታስታርቀናለች ብሎ ያምናሉ። መጽሐፍ ቅዱስ ግን ሲናገር ስለ ማርያም ማለት ነው፣ ኢየሱስ የተናገረውን ነው የምነግራችሁ። ሉቃስ ወንጌል መጽሐፍ ምዕራፍ 8 ላይ እንደዚህ ይላል። ሉቃስ ወንጌል መጽሐፍ ምዕራፍ 8 ቁጥር 20 ላይ እንደዚህ ይላል። እናትህና ወንድሞች ሊያዩ ወደው በውጭ ቆመዋል ብለው ነገሩት ለኢየሱስ ክርስቶስ። ማንና ማን? እናትህና ወንድሞች። ኢየሱስ እንደዚህ አለ። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው አላቸው። እናትና ወንድሞቼ የእግዚአብሔርን ቃል ሰምተው፣ በዝምድና የሚሰራ የለም እግዚአብሔር ዘንድ። እንዴ እናቴ አክስቴ እንዴ እንደዛ ካልክ እኮ ኤልሳቤጥ ልትል ነው። Sorry በጣም ሀና ምናምን እያልክ ልቀጥል ነው። አያቷ ቅድመ አያቷ እያልክ ልቀጥል ነው። So መጽሐፉ በዝምድና አይሰራ፣ ኮሚቴ ምናምን ነገር የለም። በቃ በሰውና በእግዚአብሔር መካከል ጸብ ተፈጥሯል። ያን ጸብ ሊያፈርስ የቻለው ጸቡን ያፈረሰው ደም ደግሞ ዘላለማዊ ሆኖ የቆመው የክርስቶስ ኢየሱስ ብቻ ነው። በቃ ሌላ የለም። እዚህ መሃል የሚገባ ማንም የለም። ማርያምን በዚሁ ነው የገባችው። እኔም እዚህ ጋር ያሉት ወንድሞቼ ሁላችንም የገባ ነው። ያልገቡትም የሚገቡት በዚሁ ደም በኩል ብቻ ነው።
ስብከት ነው
መጽሐፉ እንደዚህ ነው የሚለው። ምናልከኝ?
ስብከት ነው ወይስ እየተወያየን ነው? አልገባኝም።
መልስ የለኝም አልከኝ።
ኧረ እኔ እድል አልሰጣለኝ እኮ።
መቀጠል የምትፈልግ ከሆነ መቀጠል የምትፈልግ ከሆነ የጠየቅኩህን ትመልስና እንቀጥላለን።
እድል ኧረ እድል ስጠኝ።
እሺ ማርያም ለአንቺ እሰጥሻለሁ፣ እህቴ ለአንቺ እሰጥሻለሁ።
እሺ አመሰግናለሁ።
Sorry ለአንቺ እሰጥሻለሁ።
እሺ።
ሰው ምን እያልኳችሁ ነው? እናቱ ስለሆነች ምናምን የሚባል ነገር የለም። በቃ በማርያም በኩል ብትሄድ እግዚአብሔር አብ አያውቅም። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 18 ላይ እኛ ሁላችን ይላል፣ ማርያምን ጨምሮ ነው፣ ጳውሎስን ጨምሮ ነው። በእርሱ ስራ በኢየሱስ ክርስቶስ ስራ በአንድ መንፈስ በመንፈስ ቅዱስ ወደ አብ መግባት አለንና ይላል። ሁላችን የገባ ነው ጳውሎስን ጨምሮ በክርስቶስ ኢየሱስ ስራ ነው።
እኛም እንደዛ ነው ምናምን።
እሺ እህቴ ከየት ቤተ እምነት ነሽ?
ኦርቶዶክስ።
እሺ ኤርሜ ተቀበላት አለ አይደል ወንድምነት?
እሺ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
አሜን። አርዕስቱን አይተሽው ነው በሱ ላይ ልትነጋገሪ ነው አይደል የገባሽው?
አዎ፣ ማርያምን ተስፋ ያደረገ ትውልድ ይላል።
ከዛ ትውልድ መካከል ነሽ አንቺ ማርያምን ተስፋ ካደረጉት።
ጥቅስ እስቲ አምጣ። እኛ መጽሐፍ ቅዱስ ነው የምንቀበል። ጥቅስ አምጣ እስቲ እንዲህ የሚል።
ጥያቄ ሰምተሽኛል? ማርያምን ተስፋ ከሚያደርጉት ትውልድ መካከል ነሽ?
የጌታ እናት አይደለች እንዴ? ምን ማለት ነው?
ማርያምን ተስፋ ከሚያደርጉት ትውልድ መካከል ነሽ?
አዎ፣ የጌታ እናት ናት።
በምን በምን እንደው ተስፋ የምታደርጊያት?
ምክንያቱም ከዚህ በፊት ያልተሰማ በእሷ በኩል ያለ መድኃኒት እኛን ለማዳን እንደመጣ።
አልጠየቅንሽም፣ አልጠየኩሽም፣ አልጠየኩሽም። እሱንማ እኛም እናውቃለን። ጌታ ተወለደ ብለሽ ስትይ ነው። እሱንማ እኛም እኮ እናውቃለን። አንቺ ማርያምን ተስፋ አንቺ ማርያም አንቺ ማርያምን ተስፋ የምታደርጊያት ለምንድን ነው ያልኩሽ።
ማለት እንግዳ ናችሁ ብዬ ነው። እኔ እንድታማልድ፣ በጭንቅ ቀኔ እንድደርስ፣ ጸሎቴን እንድሰማ።
ወደ እሷም ትጸልያለሽ ማለት ነው።
አዎ፣ ጸሎቴን እንድሰማ ከእግዚአብሔር ጋር ማለት ያው እኛ ደካሞች ነን፣ በአቅማችን እንትን ማለት አንችልም። እሷ ቢያንስ ከኛ ስለምትሻል።
እሺ ይህን ሁሉ እስቲ አሁን እንግዲህ እንድታማልድ ጸሎቴን እንድትሰማ በመከራዬ እንድትደርስልኝ ብለሻል። እስቲ በእግዚአብሔር ቃል ላይ ማርያም በመከራችሁ ጊዜ ስትጠሯት ትደርስላችኋለች፣ ስትጸልዩ ትሰማችኋለች። ወደ እሷ አይ ቆይ አንዴ አንዴ ቆይ አንዴ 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 አንዴ፣ ኧረ ምን እናንተ ምንም የማታደርጉት ነገር አለ።
ዝማሪያችን ዝማሪያችን ለእሷ ነው።
አንዴ ለሶስቱ እንኳን ቢያንስ እስቲ ዝማሬው በኋላ ይቆየን። ማርያምን ተስፋ ታደርጊያታለሽ ወይ ብዬ ስልሽ አዎ አልሽኝ። ለምን ለምን ብዬ ስልሽ እንድታማልደን በጭንቄ በመከራዬ ጊዜ እንድትደርስልኝ ብለሽ አልሽኝ። በጭንቃችሁ ሰዓት እሷ ትደርስላችኋለች፣ ጸሎትና ልመናችሁንም ትሰማችኋለች፣ ታማልዳችኋለችም ብሎ በመጽሐፍ ቅዱስ ላይ የተጻፈ ክፍል ካለ እንግዲህ አማኙ አንቺ ስለሆንሽ በማርያም ተስፋ የምታደርጊው ትውልድ አንቺ ስለሆንሽ እስኪ ይህንን ሶስቱን ወደ እሷ እንጸልያለን አልሽ፣ በመከራችን ጊዜ ትደርስልናለች አልሽ፣ ሶስተኛ ደግሞ ታማልደናለች አልሽ። ይህንን በመጽሐፍ ቅዱስ ላይ እስቲ አስደግፈሽ ንገሪን።
እሺ አባቶቻችን እንግዲህ 24 ሰዓት በጣም እየደከሙ ዋጋ እየከፈሉ ሲያስተምሩን ነው የሚውሉት። እንግዲህ አባቶች በቃሉ ያለውን እውቀቱም ስላላቸው ነው። አሁን እነሱ አንዱ ቢመጣ እዚህ ጋር አንተ faint ትነቅል ነበር። እነሱ ስለሌሉ ብለህ ነው እንጂ የምታወራ እነሱ ፊት መቆም አችልም።
አንቺ አለሽ አይደል እንዴ? አንቺ አለሽ እንደ ልጅ እስቲ ጥሪያቸው እዚህ ውስጥ አሉ 380 ሰው አለ። እስኪ faint አስነቃዮች የሆናችሁ ኑላት እስኪ ወይ ጥሩላት እስኪ የሆነ share አድርጉላት። Faint የሚያስነቅሉ እንግዲህ እኔ faint ከነቀልኩ ዜዶ አለ፣ ዜዶን faint ከነቀለ ብሩኬ አለ፣ ብሩኬ faint ከነቀለ እነ ጆንሰን እነ ዳኒ አሉ። በቃ እንዳለ ወይ መሾቅ ነው ያለብን። እስኪ ጥሪያቸው faint አስነቃዮችን share አድርጓቸው። እስከዛ ግን እሷ ልጃቸው ስላለች አንቺ ቀስ ብለሽ ያው እነሱ እስኪመጡ እስከምንነቅል እስኪ የጠየቁሽን ጥያቄ መልሽልን እህትዬ።
እሺ።
Thank you። የቱ ጋ ነው ወደ ማርያም ስትጸልዩ ትሰማችኋለች፣ በመከራችሁ ጊዜ ትደርስላችኋለች፣ ታማልዳችኋለች ብሎ የሚለው የተጻፈው መጽሐፍ ቅዱስ ላይ?
እኔ እንግዲህ መጽሐፍ ቅዱስ እኔ አንብቤ አላውቅም። እንግዲህ
በቃ በቃ ጨረስን። ይሄው ነው faint ኡ ይሄው ነው። ይኸው faint ራስሽ ነቀልሽ ማለት ነው። እና ጨርሻለሁ። በሰላም ወደ ቤትሽ ግቢ እህትዬ። ጌታ መድኃኒዓለም ከክፉ ይጠብቅሽ።
ልጠይቃ ጥያቄ ልጠይቃ እኔ ማለት
መጽሐፍ ቅዱስ አንብቢ። በቃ faint faint ነቀልሽ እኮ እንዴ!
ምን አንተን አይደለም መቼም faint ለመንቀል ግን ጥያቄ አለኛ ለእናንተ።
እሺ ትችያለሽ፣ ጥያቄ መጠየቅ ትችያለሽ። ግን faint እንደዚህ ነው። Faint እንደዚህ
አንተ ዲያቆን ነበርኩ ብለሃል አይደል?
አዎ።
ግን አንተ ዲያቆን እንዳልነበርክ እኔ እርግጠኛ ነኝ። እንዴት እንደ አንተ አይነት ዲያቆን ሊኖር ይችላል?
ታውቂኛለሽ እንዴ? የት አካባቢ ነው የተወለድኩት?
ያው እኔ እንግዲህ ቲክቶክ ላይ ነው ማይ ስትሳደብ ምናምን።
አውቃለሁ አላልሽኝም እንዴ?
እኮ ዲያቆን ነኝ ምናምን ስትል ነበረ። እንግዲህ እንዴት ዲያቆን?
እኮ ዲያቆን አለመሆኔን በምን አወቅሽ? እኔ የተወለድኩበት አካባቢ ነው የተወለድሽው? ካወቅሽ እስቲ ሰፈሬን አካባቢዬን ንገሪኝ።
እኔ የእናንተ ሀገር ሰው አይደለሁም። ወደ ጅማ አካባቢ ነኝ። ቲክቶክ ላይ አይቼ
እኔ የት አካባቢ ሰው ነኝ?
እኔ ያው ወደ ጎጃም አይደለ?
ኤርሚ እለፋት፣ በቃ እለፋት።
እሺ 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 ጆንሰን።
ምህረት አድርግላትና አስወግዳት። ጥያቄም አይደለም የጠየቀችህ።
አዎ።
እለፋት በምህረት።
ጆንሰን maybe ትክክል ልትሆን ትችላለች። እኛ እኮ አንዳንዴ አንተ ዲያቆን አልነበርክም፣ አነጋገር ራሱ ያስታውቃል።
ይሁና እንግዲህ።
አዋ።
እሺ፣ ጥያቄ ጠይቂኝ።
ዲያቆን ቢሆን ዲያቆን ቢሆን ለእመቤታችንን ማርያምን እንዴት ከፍ እንደሚያደርግ፣ አርሴማን ሁሉንም ከፍ ከፍ ነው የሚያደርገው። ማለት እንደ እግዚአብሔር ናቸው። በጣም ነው የሚሰሙት፣ በችግር ይደርሳሉ። እኔ እንደዛ ነው ማውቀው፣ ተፈውሼ የማይቻለው እና አንተ ግን ዲያቆን አይደለም፣ ዝም ብለህ ዲያቆን ነኝ ትላለህ። ውሸት።
ምን ነበርኩ ታዲያ በኦርቶዶክስ ቤተክርስቲያን እያለሁ?
ኧረ እኔ አንተ ኦርቶዶክስ አትመስለኝም።
እንደ እግዚአብሔር ናቸው ስትል ሰማሁ ልበል ኤርሚ?
እነማ?
አዎ ምንድን ነው?
ቅዱሳኑ እንደ እግዚአብሔር ናቸው።
ይሰማሉ፣ ይፈውሳሉ።
አልሰማትም ወንድምነት።
ኤርሚ
ዜድ
አልሰማትም።
አልሰማትም።
አልሰማኋትም። አየህ ዜድ እንትን እኮ እንትን faint አስነቀለችኝ ዲያቆን አይደለህም ብላ።
ያ እና አርሴማ የጠራቻቸው እንደ እግዚአብሔር ናቸው። ዲያቆን ብትሆን እሱን ታውቅ ነበር ነው።
አይ የማርያም በጠበጥሽው እኮ ይሄንን በጣም ውብና በጣም ተወዳጅ የሆነ ስም ይዘሽ።
አይ አይደለም እኮ እኔ የምልህ እነሱ ይሰማሉ፣ ስትጸልይ ይፈውሳሉ ምናምን፣ ሻማ ካበራ ስለት ካረክ ብዙ ነገር አለ እና ታዲያ ኃይል ስላላቸው አይደለም።
ሻማ ካልበራላቸውስ? ሻማ ካልበራላቸው
ካልበራላቸው ምን ማለት ነው?
ምን ያመጣሉ?
ካልጸለይክ ፈጣ ካልጸለይክ
ነው ሻማ ካልበራላቸው አያድኑም እነሱ?
እሱን እኔ እንጃ እንግዲህ እኔ ያው ማውቀው እንደዛ ነው።
ማብራቱንም ታውቂው ባታበሪስ?
እም? አይ እንዴ መብራት አለበት ለነሱ።
ባታበሪላቸውስ? ለምን ለምን እንደሚበራላቸው ግን ለነሱ?
እንዴ ያው እንደ ፈጣሪ ይሰማሉ፣ ይመልሳሉ፣ ይፈውሳሉ። አላየም አጋንንትን እንዴት
እኮ ታዲያ ሻማው ምን ያደርግላቸው? ሻማው ምን ያደርግላቸዋል? ቅዝቃዜ ስላለ ነው እንደ ሻማው አካባቢያቸው ላይ። Mute አድርገሽዋል እህታችን።
ስታወራ እኮ ነው mute ያደረኩት።
Okay፣ ችግር የለም። አይ አትዝጊው። እኔ ጥያቄ ልጠይቅሽ እስቲ። ማን የፈጠረን እኛ ሰዎችን? Mic ሽን ክፈችውና አውሪን እህታችን። አትዝጊ እኮ አልኩሽ።
እሺ።
ማን የፈጠረን?
እም?
ማን የፈጠረን እኛን?
እግዚአብሔር።
እሺ፣ የፈጠረን እግዚአብሔር በምድር ላይ አኖረን አይደል? አዳምና ዘሩ
አዎ።
በኃጢአት ወደቅን አይደል?
አዎ።
ከእግዚአብሔር ተለየን።
አዎ።
ወደ ራሱ ሊመልሰን የላከው መልአክን ነው ወይስ ጻድቃን ነው ወይስ ራሱ ነው የመጣውና የተወለደው?
ልጁን።
ልጁ ነው። ልጁ ማን ነው?
ክርስቶስ ኢየሱስ።
ክርስቶስ ኢየሱስ መጣና ለኃጢአት ለበደላችን ሞተልን አይደል?
አዎ።
በሞቱ ምን አገኘሽ አንቺ?
እም?
በሞቱ ምን አገኘሽ? ምን ተረፈልሽ? የኢየሱስ ክርስቶስ ሞት መሞት አንቺን ምን አስገኘልሽ?
መዳን።
ወይ ደግሞ የኢየሱስ ክርስቶስ ሞት ለአንቺ ምን ጠቀመሽ?
መዳን።
ምን አይነት መዳን? ምን አይነት መዳን እህታችን? ማርያም ምን አይነት መዳን?
ኤርሚ።
አቤት።
ቆይ የሆነ ነገር check ላረግ ፈልጌ ነውና ማርያም አለሽ? ማርያም።
ወጣች። አዎ፣ የእስራኤልን ባንዲራ ሎጎ አርጋ ነበረ። I think ከዚህ በፊት
ሙሉ ቤቷ መዝሙር ነውና አንዳንድ ሰው ለምን እንደዛ እንደሚያደርግ አይገባኝም።
አዎ፣ አይ እንትን ያላት ትሆናለች።
እኮ ምናልባት በሌላ ሰው account ገብታ ሊሆን ይችላል ብዬ ነው check ላደርግ የነበረው።
አዎ። አይ እንደዚህም መዝሙራችንን እየወደዱ እኮ ያሉ እኮ በጣም ብዙዎች አሉ። መዝሙራችንን አስቀምጠው የእኛን የወንጌላውያን አማኞችን መዝሙር አድርገው ይሰማሉ፣ ግን ያልወሰኑ አሉ።
አይ ሙሉ ቤቷ መዝሙር ነውና ልጠይቃት የነበረው የመናፍቃን መዝሙር መስማት ኃጢአት ነው ወይስ ጽድቅ ነው ልላት ነበረ።
Yeah, okay። ዳኒ ያለህ? ዳኒ፣ ዳኒና ብሩኬ ዜዶ እንደዚህ ዝም ካሉ ብዙ አትመኗቸው። ወደ ሌላኛው ዓለም እየሄዱ ነው ማለት ነው፣ ወደ እንቅልፍ።
አለን እኔ አለሁ።
ብሩኬ ሳለህ?
አለው ወንድምነት ኤርሚ ያለው።
እሺ መልካም ተባረኩ። ብዬ እንኳን ደህና መጣሽ። ቤኒዬ እንኳን ደህና መጣችሁ። እግዚአብሔር ይባርክ። እንግዲህ ኦርቶዶክሳውያን ማርያምን እሷን ተስፋ የማያደርጉበት ምንም ነገር የላቸውም። በሙሉ ለሁሉ ነገር ነው ተስፋ የሚያደርጓት። ለሁሉ፣ ለጤንነታቸው እንድትፈውሳቸው ተስፋ ያደርጋሉ። ለእድሜያቸው እድሜ እንድትጨምርላቸው ተስፋ ያደርጋሉ። ልጅ ለመውለድ ልጅ ትሰጠናለች ብለው ተስፋ ያደርጋሉ። እንጀራን ለመብላት ያለ እሷ ሽንኩርቱም ድንቹም የእሷ ነው ብለዋል ሊቃውንቱ። በተለይ የጎንደሩ ሊቀ ሊቃውንት ዕዝራ ማለት ነው። ሽንኩርቱም ድንቹም የእሷ ነው፣ የእሷን እየቀረጠፋችሁ እየበላችሁ መናፍቃኑ አታማልድም ብለው ይላሉ ብለዋል። እና ለሽንኩርቱም ለድንቹም እሷ ነው ተስፋ የሚያደርጓት። ጥብቆም እንድትገዛላቸው እሷ ነው ተስፋ የሚያደርጓት። ለትምህርት አይምሯቸው የተባረከ እንዲሆን እሷ ነው ተስፋ የሚያደርጓት። ለዘላለምም ሕይወት እሷ ነው ተስፋ የሚያደርጓት። በዋቃቸው እንዲባረክ እሷ ነው ተስፋ የሚያደርጓት። ሚስት ባል ለማግባት ጻድቃኔ ማርያም ዋሻ ውስጥ ባል ታገኛለሽ እየተባለ የሀገሩ ሁሉ ልጃገረድ ችኳንታ ተከራይቶ ባንዲራ ለጥፎ ሆያ ለሚሄደው ሰሜን ሸዋ ነው። ጻድቃኔ በተለይ በዚህ በጣም የተካነች ነች አሉ። ደቦል ደቦል አንበሳ የመሰለ የብረት መዝጊያ የሚመስል ወንድ ትሰጣለች እየተባለ ወደዛ ይኬዳል። ለዚህም ተስፋ ያደርጋሉ። ወንዶቹም ደግሞ ሴቱን ለማግኘት ወደዛው እንደዚሁ ይሄዳሉ። በዚህ ሙሉ ተስፋ ያደርጓታል። ምንም ተስፋ የማያደርጓት ቦታ የለም። ለሁሉ ነገር እሷ ነው ተስፋ የሚያደርጉት። የቃላቸውም እውነተኝነትን ለማረጋገጥ መሐላቸውም በእሷ ነው። ማርያምን ነው የሚሉ። መድኃኔዓለም ብለህ ብትል እስኪ እውነቱን ንገረኝ እንጂ እውነቱን እንደ እውነቱን በእውነት ማልልኝ ሰው ነው ብለው የሚሉ። መድኃኔዓለም ብለህ ብትል አይደል እስኪ እመቤቴን በል ነው የሚሉ። ምክንያቱም የመሐላ ማጽኛ ማረጋገጫ እሷ ናት። ስለዚህ ለሁሉም ነገር ተስፋ የሚያደርጓት ማርያምን ነው። ይሄ ትውልድ ታዲያ በጣም የከሰረ ትውልድ ነው ብለን የምንለው በመጽሐፍ ቅዱስ። ምክንያቱም ፍጡርን ተስፋ የሚያደርግ ከአምላኩ ከእግዚአብሔር ጋር የተጣላ ትውልድ ነው። ከአምላኩ ከእግዚአብሔር ጋር የተጣላ ትውልድ ነው እና እታቸው እኔ ስም የሌላቸው ሰዎች አታስገቡ። እሺ። ስለዚህ ተስፋችሁን በእግዚአብሔር ላይ አድርጉ እንጂ በፍጡር ላይ አታድርጉ። በማንም ፍጡር ላይ ተስፋችሁን አታድርጉ።
ሰውን ተስፋው የሚያደርግ በሰው የሚታመን በምድረ በዳ እንዳለ ቁጥቋጦ ነው ይላል መጽሐፍ ቅዱስ በኤርምያስ መጽሐፍ ምዕራፍ 17 ላይ ማለት ነው። የምድረ በዳ ቁጥቋጦ አያድግም፣ ፍሬም አያፈራም። የምድረ በዳ ቁጥቋጦ ልምላሜ ከሱ አይገኝም። ድርቀት ነው ህይወቱን ዘመኑን ሁሉ እና መጨረሻው መጥፋት መቃጠል ነው። በዛው በምድረ በዳው ሐሩር ነዶ ተቃጥሎ ይጠፋል ማለት ነው። በሰው መታመን እንደዛ ነው። ሰውን ተስፋ ማድረግ እንደዛ ነው። ተስፋው ግን በአምላኩ የሆነለት እግዚአብሔር የሚታመን ሕዝብ ሰው ግን በወንዝ ዳር እንደተተከለ ዛፍ ይሆናል ብሎ የሚለው መጽሐፍ ቅዱስ። እና ስለዚህ ፍጡርን ተስፋ ከማድረግ ማርያምን ተስፋ ከማድረግ ውጡ። መጽሐፍ ቅዱስ አይልም አይልም። በጣም በጣም የከሰረ ትውልድ፣ ይህን ደጋግሜ እናገረው፣ በጣም የከሰረ ትውልድ ነው። አብርሃም ጻድቅ ሰው ነው፣ ግን ተስፋ አይደረግም። ሙሴ ጻድቅ ሰው ነው፣ ታላቅ ነብይ ነው፣ ተስፋ ግን አይደረግም። ኤልያስ ታላቅ ነብይ ነው። ሄኖክ የእግዚአብሔር ሰው ነው። እነዚህ አባቶች ሌሎችም ስማቸውን የጠራኋቸው ያልጠራኋቸው፣ እነዚህ ሁሉ ተስፋ አይደረጉም። እነዚህ ሁሉ ተስፋቸውን ያደረጉት በእግዚአብሔር ላይ ነበር። እምነታቸውን የሚያደረጉት እነዚህ ስማቸውን የጠራኋቸው አባቶች፣ ነቢያት፣ እንደዚሁም ቅዱሳን እናቶችም ሁሉ በብሉይ ኪዳን በአዲስ ኪዳንም በሕገ ልቦናም ዘመነ አበው ላይ የነበሩት በሙሉ ተስፋቸውን ያደረጉት በእግዚአብሔር ነው። ሰው እግዚአብሔር ነው ተስፋ የሚያደርገው ለየትኛውም ነገር፣ እንጀራ ቆርሰን ለመብላት፣ በጤንነት ለማኖር፣ በህይወት ለመሰንበት፣ እድሜ ቢጨምርልን፣ ልጆች ቢሰጠን፣ ስራ እጆቻችንን ስራ ቢባርክልን፣ ወልደን ብንስም፣ አግብተን ብንደሰት፣ የትኛውንም ነገር ለየትኛውም ነገር ያላንተ ፍቃድ የበላ ተድላንም የቀመሰ ማንም የለም ይላል መጽሐፍ ቅዱስ ላይና ስለዚህ እንጀራም ለመብላት ውሃም ለመጠጣት እጃችን ተዘርግቶ ለመታጠፉ ተኝተን ለመነሳታችን ወጥተን በሰላም ለመግባታችን ነግደን ለማትረፋችን ተምረን እውቀት ለመያዛችን ለየትኛውም ነገር የሰው ልጅ ተስፋውን ሊያደርግ የሚገባው በፍጡር ላይ ሳይሆን በፈጣሪ ላይ ነው። እሱም የአብርሃም የይስሐቅ የያዕቆብ አምላክ ነው። አባቶቻችን ተስፋ ይዘው ነው አመነ ብሎ የሚለው፣ ተስፋ ይዞ አመነ ይላል። ለሙታን ሕይወትን በሚሰጥ የሌለው እንዳለ አድርጎ በሚጠራ ባመነበት በእግዚአብሔር ፊት የሁላችን አባት ነው የተባለው አብርሃም እንኳን ተስፋ ይዞ ነው ያመነው። ተስፋውን በማን ላይ ያደርገው? በእግዚአብሔር ላይ ማለት ነው። ስለዚህ ከዚህ ትምህርት ወጥታችሁ ፍጡርን ተስፋ የምታደርጉ፣ ማርያም ፍጡር ናት። ምንም ተስፋ ብታደርጋት ጤንነት አትሰጣችሁም፣ ልጅ አትሰጣችሁም፣ እድሜ አትጨምርላችሁም። Okay፣ ግቢ ከቤታችን በረከታችን ነሽ ብለህ ብትላት በረከት አይደለችም፣ brother አይደለችም። መባረክን የሚባርክ እግዚአብሔር ነው። በረከትን የሚባርክ እግዚአብሔር ነው። ስለዚህ ዓይናችሁን ከሰው ላይ አንሱና በእግዚአብሔር ላይ አድርጉ። ሰውን ተስፋችሁ ማድረጋችሁን ተዉና በእግዚአብሔር ላይ ተስፋችሁን አድርጉ። የሚመካ ቢኖር በእግዚአብሔር ይመካ ብሎ እንዳለ ሁሉ ተስፋም የሚያደርግ ቢኖር በእግዚአብሔር ላይ ነው ተስፋውን ማድረግ ያለበት። አባቶቻችን ሕይወት ውስጥ ስናይ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ከሌሎቹም አባቶች ላይ ስናይ ተስፋቸውን ያደረጉት በእግዚአብሔር ላይ ነው። ዳዊትስ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ነው ያለው። ቅድም ስገባ የተናገርኳት አሁንስ ተስፋዬ ማን ነው ብሎ ከሱ በፊት የነበሩ ዘመነ አበው ላይ የነበሩትን ከነ ሄኖክ ከነ ማቱሳላ ከነ ያሬድ ከነ መላሌል ከነ ሄኖስ ከነ ቃይናን ከነ ያሬድ ከነ ማቱሳላ ከነ ላሜህ ከነ ኖህ እነዚህ ላይ አላደረገም። ከሴም ከአርፋክስድ ከቃይናን እነዚህ ላይ አላደረገም። የእምነት አባቶችን እየጠራ እንግዲህ ተስፋዬ አሁንስ ማን ነው? የአባቴ የአብርሃም አባት ታራን አይደለምን አላለም። ናኮር አይደለምን አላለም አላለም አላለም። እነዚህ አሁን ስማቸውን የጠራኋቸው በዘፍጥረት መጽሐፍ ምዕራፍ 5ና ምዕራፍ 11 ላይ ያሉ ተራ የሆኑ አባቶች አይደሉም። በጣም እግዚአብሔር በዘመናቸው ያከበሩ እሱም ያከበራቸው አባቶች ናቸው። ጻድቃን የሆኑ ሰዎች ናቸው። የኢየሱስ ክርስቶስ የዘር ሐረግ መምጫ የሆኑ ሰዎች ናቸው። ግን ዳዊት አሁንስ ተስፋዬ ማን ነው ብሎ ካለ በኋላ ተስፋዬ እሴይ አይደለምን አባቴ ብሎ አላለም። ቦኤዝ አይደለምን፣ ኢዮቤድ አይደለምን ብሎ አላለም። ሙሴ አይደለም፣ ኤልያስ አይደለምን ብሎ አላለም። ተስፋዬ እግዚአብሔር ነው ነው ያለው። ከስረሃል ወንድሜ። የአርመኗን ሴትዮ አርሴማን ተስፋ የምታደርግ ትውልድ ከስረሃል። እስራኤላዊቷን እህት በክርስቶስ እናታችን እህታችን የሆነችውን የጌታን እናት ማርያምን ተስፋ የምታደርጉ ከስራችኋል። ወንድሞቼ እናቶቼ፣ ዘመንህን ሁሉ ከስረህ ዘላለምህንም ሁሉ ነው የምትከስረው። ሰውን ተስፋ አታደርግም። ያም ከዘላለም ሕይወት እናንተ ተስፋ እኮ የማታደርጉ ማርያምን እኮ ለዘላለም ሕይወት እኮ ሁሉ ነው ተስፋ የምታደርጓት ለዘላለም ሕይወት። ወደ እሷ ጸልዩ ብሎ መጽሐፍ ቅዱስ ሳይነግራችሁ ወደ እሷ እንጸልያለን ትላላችሁ። እምነታችሁን በእሷ ላይ አድርጉ ብሎ ሳይል እሷ እምነታችንን በእሷ ላይ እናደርጋለን፣ አይናችን ነሽ ማርያም አንቺን አይንኩብን እያላችሁ ጭራሽ ተው ወንድሞቼ እናቶቼ፣ እሺ አይጠቅማችሁም፣ አይበጃችሁም። እኛ ከማርያም ጋር ደም የተቃባን ጥላቻ የሞላን ሰዎች ሆነን አይደለም የምንላችሁ። መጽሐፍ ቅዱስ ስለ እሷ የተጻፈው ግልጽ ሆኖ የተጻፈው አለ። በቃ አማኝ ሴት ናት፣ የጌታ እናቱ ናት እና እንደዚህና እንደዚህ የመሳሰሉ የተጻፈላት አለ። በቃ ብፅዕት ናት። ከዛስ ውጭ ታማልዳለች ብሎ የሚል የለም። ወደ እሷ ይጸልዩ ነበር ተብሎ የሚባል ነገር የለም። ያው ነገሩ ብሳና ይነቅዛሉ ብሎ የአገሬ ገበሬ አንዱን ጠየቀው አሉ። ምንድነው ብሳና ብላችሁ እንዳትሉ፣ ብሳና የዛፍ ስም ነው፣ ከዛፎች ከደኖች መካከል ማለት ነው። እና አያ ከሌ ብሳና ይነቅዛል እንዴ ብሎ ጠየቀው። እና ለዛፎች ሁሉ ንቅዘትን ያስተማረ ማን ሆነና ብሎ አለው አለ። መንቀዝ አይደለም ለሌሎችም ንቅዘትን ያስተማረ እሱ ነው። ስለዚህ ይነቅዛሉ ብለህ የጠየከኝ እሱ መንቀዝ ቀርቶ አይደለም ለሌሎችም መንቀዝን ያስተማረ እንጨትን የጠራውና ከላይ ያሉቱ ናቸው እንደዚህ ንቅዘትን እያስተማሯቸው ያሉ። በፈጣሪ ሰው እንዳይታመን በፍጡር ውሸታቸውን በቅዳሴ ማርያም ላይ አንቲ ውእቱ ተስፋሆሙ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብለው ገና ከጠዋቱ አባ ሕርያቆስ በሚባል ቅዳሴ ማርያም ላይ ውሸት በዜማ አዜሙ። በቃ አሁን ህዝቡ ሁሉ መጥቶ እንግዲያው ለአዳም ተስፋ ከሆነች ለእኛም ለሁላችን ተስፋችን ነች አሉ። በምን በምን ብለን ስንል ያው እየነገሩን ነው። ባይነግሩንም እናውቃለን። ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ። እስቲ እችን ቅዳሴ በምን ላፍርሳት? በራሳቸው መዝሙር ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ዘማሪው እንደዚህ ብሎ ይዘምራል። ቄሱ ደግሞ በውስጥ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ይላል። ዘማሪው ደግሞ የለም እሱ ነው፣ በመከራው ጊዜ ሊያድነው ተስፋ የገባለት እሱ ነው ይላል። ዘማሪውና ቄሱ አልተገናኙም ማለት ነው። ቅዳሴውና ዝማሬያቸው አልተገናኘም ማለት ነው። በዝማሬው የአዳም ተስፋው ተወልዶ ሊያድነው ቃል የገባለት ኢየሱስ ክርስቶስ ነው ይላል። ቅዳሴ ማርያም ደግሞ የለም ማርያም ነች ይላል። እንዲህ አይነት ዘመን ላይ ነው የደረስነው ወንድሞች። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው። በቃ ሌላ አንፈልግም፣ ሌላ አንፈልግም። በአፍንጫችን ይውጣል። በመከራችን ጊዜ መሸሸጊያ የሆነ ቃል እንደገባለት ተወልዶ ሊያድነው ተስፋ የሆነው በአባቶች በኩል እየተነገረ የመጣው መሲሁ ነው ተስፋ። ከዳዊት ዘር እወለዳለሁ ነው ተስፋው፣ እሱ ነው። የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ ይላል ስለ አብርሃም ሲናገር። በዘርህ የምድር አሕዛብ ይባረካሉ ብሎ የገባለትን ተስፋ ይዞ እንዴ ለምን አተውኑም ወንድሞቼ እናቶቼ? አንተ ስለምን ከዚህ ተረት አትፋታም? ሰው ፍጡርን ተስፋ ያደርጋል። ማርያም እኮ ፍጡር ናት። መለኮትነት የተዋሃዳት መስሏቸዋል ብዙዎቹ። የማርያም ስጋ የፍጡር ስጋ እንጂ መለኮትነት የተዋሃደው ስጋ አይደለም። እሷ pure ፍጡር ናት እንደኛ ማለት ነው። ከእሷ ግን የተወለደው ከኃጢአት በስተቀር እንደኛም ፍጹም ሰው ነው፣ ደግሞ መለኮትም ነው። ስለዚህ ተስፋ ማድረግ ያለብህ በወላጅቱ ላይ ሳይሆን በተወለደው ላይ ነው። እምነትህን ማድረግ ያለብህ በወላጅቱ ላይ ሳይሆን በተወለደው ላይ ነው። ትምክትህን ማድረግ ያለብህ በወላጅቱ ላይ ሳይሆን በተወለደው ላይ ነው። የተወለደው ኢየሱስ ነው ትምክታችን። የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነት በተደረገልን በእርሱ አለን የሚለው አራት ነጥብ። ወንድሞቼ የዘመናችሁን ቁጥር አትጨርሱ። መጽሐፍ ቅዱስ አንብቡ። እሺ፣ ልክ ነው። አዎ፣ እዛውን ያደግነው ሁላችንም እንደየእውቀታችን መጠን ኦርቶዶክስነትን ለእኔ መተህ ማብራራት ለቀባሪው እንደማርዳት ማለት ነው። ለቀባሪው እንደማርዳት ማለት ነው። ወንድሜ forged ዲያቆን አልነበርኩኝም። እሺ አንተ የእናትና የአባትን ትኩስ እንጀራ እየቀረጠፍክ ስትበላ እኔ ጎጃም፣ ጎንደር፣ ሰሜን ሸዋ አቁፋዳ ተሸክሜ የበሰበሰ እንጀራ እየበላሁ የሻገተ እንጀራ እየበላሁ ነው ኦርቶዶክስነትን ያወቅኩትኝ የተማርኩት ማለት ነው። እሱ አልጠቀመንም። እሺ እህቴ፣ እሱ አልጠቀመንም ወንድሜ። በዛ አንኮራም፣ ምንም የሚያኮራ ነገር ስለሌለ ግን ያንን የህይወት ስርዓትን አልፌበታለሁ። እረፍት የሆነልኝ የአብ ልጅ ኢየሱስን ስቀበለው እረፍት የሆነልኝ መዳን የሆነልኝ የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስን ስቀበለው ነው። Okay። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ከሰማይ በታች ሌላ የተሰበከ የፍጡር ስም የለም። በእርሷ የሚያምን ሁሉ በእርሷ ብሎ ወይ በእነርሱ ወይ በእነሳቸው የሚያምኑ ሁሉ የዘላለም ሕይወት ይኖራቸዋል ተብሎ በጌታ በኢየሱስ ክርስቶስ ስም ላይ ተቀጽሎ የተነገረ ሌላ የፍጡር ስም፣ ሌላ የመላእክት ስም በሰማይ በምድር የለም። ቢኖርም አንቀበልም። ግልጽ አይደለም? አንቀበልም ስልህ አንቀበልም። አላወሩንም ሐዋርያቱ፣ አልነገሩንም ነቢያት። የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል እየተባለ ነው ትንቢት የተነገረው በነቢያቱ። የእሴይ ስር፣ የዳዊት ቁጥቋጥ አይደለም እንዴ ነው። ውዴ ኢየሱስ ለዘላለም ስሙ ይባረክ። በቃ አገኘኑ። ነቢያት የተናገሩለት፣ መላእክት የሰበኩለት፣ ሐዋርያቱ እስከ መስቀል ማነው እስከ ነፍሳቸው እስከ መስጠት ድረስ ሳይወዱ ስለሱ መከራን የተቀበሉለት እ? አወጣጡ ከቀድሞ ከዘላለም የሆነ በእስራኤል ላይ መስፍን ካንቺ ይወጣል ተብሎ ቤተልሔም ይሁዳ ምድር የተወለደው በኤፍራታ ንጉሥ ተወልዷል በዳዊት ቤት። አዳኝ ተወልዷል ከዳዊት ቤት። የመዳን ቀንድ ተነስቷል ከዳዊት ቤት። አይሁድም ይሁን አሕዛብ የሚተርፍበት የሰው ልጆች ሁሉ የሚተርፉበት የመዳን ቀንድ ከብላቴናው ከዳዊት ቤት እግዚአብሔር እንደ ተስፋው ቃሉ አምጥቶታል። ስለዚህ ነው ዘካርያስ ሲናገር የእስራኤል አምላክ ጌታ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ሃሌሉያ። ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል ይላል። ሌላ የመዳን ቀንድ የለም። እግዚአብሔር አብ አንድን የመዳንን ቀንድ ከብላቴናው ከዳዊት ቤት እንደተናገረው የተስፋ ቃል አስነስቷል። ያ የተነሳው የዳዊት ቀንድ የተባለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የዳዊት ልጅ ራሱ ውዴ የመዳን ቀንዴ ብለን እኮ ከዘመር ቆይተናል። ስለዚህ በቂ በቂ ነው። ኢየሱስ ክርስቶስ ላይ ሌላ የሚለጠፍ፣ ሌላ የሚደረብ፣ ሌላ የሚሰፋ፣ ሌላ የሚለጣጠፍ ምንም አይነት ስም የለም። በማህበር ተደራጅተው አይደለም የሚያዳኑ። ማርያም ታድናለች ብለህ የምትለው አንተ ጥያቄ አለኛ። ማርያም ታድናለች? ጥያቄ አለኝ። ማርያም የምታድን ከሆነ የኔን በደልና ኃጢአት ተሸከማለች ማለት ነው። ማርያም የምታድን ከሆነ በእኛ ምትክ ቤዛ ሆና ሞታለች ማለት ነው። እንደዛ ደግሞ ብለን እንዳናምን መጽሐፍ ቅዱስ እግዚአብሔርም የሁላችንን በደል በእርሱና በእርሱ በእነርሱ ላይ አኖረ ብሎ የሚል አልተጻፈም። በእርሱ ላይ አኖረ ብቻ ነው የሚለው። የሁላችንን በደል በማ ላይ አኖረ? በእርሱ ላይ። ኢየሱስ ክርስቶስ ብቻ ነው የሚያድነው ብሎ መጽሐፍ ቅዱስ የሚናገረው ለዚህ ነው። የሁላችንን በደል ያኖረው በእርሱ ላይ ነው። በእርሷ ላይ በደላችንን አላኖረም። ማርያም ስለ እኔ እንኳን ልትሞት አይደለም አንዲት ግርፋት አልተገረፈችም። ለአንተም ጭምር ለትውልዱም ጭምር ማለት ነው። ድፍረት መስሎ ይታያል። አዎ በደንብ በወንጌል እውነት ደፍረን እናገራለን። ሞታችንን የሞተልን እሱ ነው። ለኃጢአት የተገረፈልንን ግርፋት የተቀበለው መከራ ማርያምም ይሁን ሌሎቹ፣ ዮሐንስም ነበር እኮ ከመስቀሉ ግርጌ፣ ማርያምም ነበረች፣ እነ ጴጥሮስም ሌሎቹም ርቀው ይከተሉ ነበር። መጽሐፍ ግን ሲናገር በትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ላይ ሲናገር እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ተሰቃየ፣ ተጨነቀም፣ ተሰቃየም፣ አፉንም አልከፈተም ይላል። What? ስለ እኔ የተጨነቀልኝ ኢየሱስ ነው የሚያድነው ያዳነኝ። ማርያም ስለኛ አልተጨነቀችም። ዮሐንስ ስለኛ አልተጨነቀም፣ ስለኛ አልተጨነቀም። ጌታን ስለሚወደው ግን አዎ ጌታን ስለምትወደው ልጇ ስለሆነ በነፍሷ ሰይፍ አልፏል። ከዛስ ውጪ በደላችንን በመስቀል ላይ የተሸከመ ምትካዊ ሞትን የሞተልን ኢየሱስ ክርስቶስ ብቻ ነው፣ የኃጢአት ዕዳችን የከፈለ። ስለዚህ አዳኛችን እሱ ነው። ከኢየሱስ በስተቀር በላይ በሰማይ በታች በምድር በመላእክት ዓለም በሰው ልጆች ታሪክ ውስጥ ብትፈልግ ብትበረብር መጽሐፍትን ብታገላብጥ የሙሴን ሕግ ነቢያትን፣ መዝሙራትን፣ መጽሐፍት ብታነብ ወንጌሉን፣ መልእክታትን፣ ራእዩን ብታነብ በእግዚአብሔር መጽሐፍት ውስጥ በእግዚአብሔር ዓለም ብትፈልግ ብትበረብር ብትሄድ በየትኛውም ዓለም ብትሄድ okay፣ የመዳን ቀንድ ከዳዊት ቤት ብቻ ነው የተነሳው። እርሱም አንድ ነው። እርሱም ኢየሱስ ክርስቶስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። በእርሱ የማያምን የዘላለም ሕይወት የለውም። በቃ ማርያም አታድንም ብለን የምንላችሁ ለመዳናችን የሚሆን ነገር ግርፋታችንን አልተገረፈችም። ቀኝ እጁ ላይ የመታችሁትን ችንካር ይበቃዋል፣ ግራ እጁ ላይ የምትመቱትን እኔ እጅ ላይ ምቱት፣ ልርዳው ልጄ ነው ብላ አላለችም። ጲላጦስና ሄሮድስ ግቢ እያፈራረቁ ሲደበድቡት በሊቀ ካህናቱ ግቢ እያዳፉ ሲወስዱት ኧረ እስቲ የተወሰነውን በትር እኔ ላይ አሳርፉት እናቱ ላይ ልርዳው ብላ አላለችም። እንደ እናት ከማዘንና ከማልቀስ በስተቀር የማርያም ደም አልፈሰሰልንም። የማርያም ስጋ አልተቆረሰልንም። ቆርጠህ ነው በቃ አንተ ትውልድ። Okay፣ ወንጌል ይሄ ነው። የማርያም ደም አልፈሰሰልንም። የማርያም ስጋ አልተቆረሰልንም። የእግዚአብሔር ልጅ የኢየሱስ ክርስቶስ ቅዱስ ደሙ ነው የፈሰሰው። ቅዱስ ስጋው ነው የተቆረሰው። ለእኔና ለአንተ ለአንቺ ለዓለም ሁሉ ማለት ነው። አንድ በግ ነው ቀራንዮ ላይ የተሰዋው።
እንጂ 44 በጎች አልተሰዉም። ለዚህ ነው ሌሎችን መታችሁ ስትሰብኩ እንላያችን ላይ በጣም የሚቀልብን ማለት ነው። እንትና እግሩ ተቆረጠ ተክለ ሃይማኖት ትለኛለህ። የራሱ ጉዳይ ነዋ። ለምን መድምደው አይጥሉትም? ወንድሜ የራሱ ጉዳይ ነው። ጊዮርጊስ ለእናንተ ሶስት ጊዜ ሞቶ ተነሳ። የራሱ ጉዳይ አይመለከተንም፣ አይመለከተንም ወንድሞቼ እናቶቼ፣ እሺ አይመለከተኝም ስለ ለጆሮዬ በጣም የሚቀፈኝ ወሬ ነው። እንደዚህ አይነት ወሬ መተህ ስታወራኝ ኢየሱስ ለበደልና ለኃጢአት ሞተልህ ቤዛ ሆነልህ ተብሎ በተነገረኝ በዛ ጆሮዬ እነንትና ሞቱ እና ታዲያ ወይ በዘመንኛው አነጋገር ምን ይጠበስ ነው ብዬ የምልህ ጊዮርጊስ ሞተልህ ብትል እና ምን ይሁን አይመለከተኝማ። እኔ አንድ አርመናዊ ወታደር ሞተ አልሞተ እኔ ምን ይመለከተኛል? እንኳን የጊዮርጊስ ሞት አይደለም የቅዱስ ጳውሎስ ሞት እንኳን እኔን አይመለከተኝም፣ አንተን አይመለከተም ወንድሜ። ለተቀበሉት ለወንጌል አደራና ላመኑት ጌታ ነው እነ ጳውሎስ የሞቱት እንጂ ኤርሚያስን ላድነው ብሎ ጳውሎስ አልሞተም። ግልጽ አይደለም እንዴ? ግልጽ ነው። እስጢፋኖስ ውቤን ላድናት ብሎ አይደለም በድንጋይ የተቀጠቀጠው። ጴጥሮስ እስቲ ቢንያምን ላድነው ሲል ዘቅዘቅለት ብሎ ጥራ አባቶቻችንን ሐዋርያትን ለተቀበሉት ለወንጌል አደራና ላመኑት ጌታ ነፍሳቸውን እስከ መስጠት ድረስ መስዋዕት ሆነዋል፣ መስዋዕት ሆነው አልፈዋል፣ ሞተዋል። ሞቱ ግን ቀጥታ የሚመለከተን እኔንም ውቤንም እዚህ ያለን ትውልድ ዜዶንም ብሩኬንም ቢንያምንም ጆንሰንንም ዳኒንም ሁላችሁንም ቀጥታ ሞቱ የሚመለከተን የአብ ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። ያድናል ወንድሜ፣ ያድናል፣ ያድናል። የሆነ የእምነት ድርጅት የተወሰነች የተወሰነች ሳንቲም እየበጠቁ እጥልላችኋለሁ እና ሂዱና ስበኩና ኑ ከሰበካችሁ በኋላ ሳንቲም እሰጣችኋለሁ እያለ ያችን ሳንቲም ተስፋ እያደረግን እየመጣን ምንሰብክ ይመስላችኋል ብዙዎች። ተው እንጂ አንተዬ። ዓለም ላይ ያሉ ቢሊዮነሮች ወይ ሌሎቹ ሚሊዮነሮች የተባሉትም ገንዘባቸውን ያዋጡ፣ በትሪሊየን ትሪሊየን ትሪሊየን ዶላር ይሰብስቡ። ኢየሱስ ክርስቶስ የከፈለልኝ ዋጋ በዚህ ገንዘብ አይመዘንም፣ አይተመንም፣ አይተመንም። Brother፣ ዓለም ሁሉ ምድር ሁሉ በውስጧ በከርሰ ምድር ውስጥ ያለው ማለት ነው ለሰው ልጆች ገና ተቆፍረው ያልተገለጡ እነ አልማዝ የተለያዩ diamond ኦች እነሱ ሁሉ ቢወጡ ኢየሱስ ክርስቶስ ወደ ገንዘብ ቢተመኑ ኢየሱስ ክርስቶስ የከፈለልን ዋጋ በዚህ አይመዘንም፣ አይመዘንም። ይወደዳል ጌታ፣ ይወደዳል ጌታዬ፣ ይወደዳል ጌታዬ። ቢገባ ስላልገባችሁ ነው ወንድሞች፣ ስላልገባህ እንዲገባሽም እኮ ገና ኢየሱስ ተብሎ ሲባል ጨዋታ ቀይሩ ነው የምትሉት። ስለሱ ለመስማት 5 ደቂቃ ለመስማት እንኳን አይታችኋቸዋል። Guest ላይ ገብቶት ስብከት ታረጉት እንዴ ይሉናል። አዎ ስብከት ነው የምናደርገው። የምንሰብከው እኛ እኮ መሐመድን እኮ አይደለም የምንሰብከው። አንድ ክንዱን ተንተርሶ ከመቃብር በታች የተኛ በአንድ ወቅት ላይ የነበረ ስመጥር ወይ ፖለቲከኛ ወይ አንደበተ ርቱዕ የነበረ እንደዛ አይነት እኮ አይደለም የምንሰብከው እኮ። እሱ እኮ ከዘላለም የነበረ ነው። ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ጌታን እኮ ነው የምንሰብከው። ትዕግስት የላቸውም። 5 ደቂቃ ስለ ኢየሱስ ክርስቶስ ለማውራት ስለ ማርያም ስታወራ ነው አፌ ይቆረጥ ብለው የሚሉ። ዞር በል አፌ ቁርጥ ይበልል ማር ወለላ ይንጠባጠባል ካፍ ይልሃል። ስለ ፍጡር ስታወራ አርሴማ ከተማ ምናምን ነገር እያለ ይልሃል። ኢየሱስ ተብሎ ሲባል ምን ነው ጫወታ ቀይሩ ይላል። አርስት ቀይሩ እስኪ። ስላላወቃችሁት ነው። እሺ ይሄ ስም በሰው ልጆች ታሪክ ውስጥና በክፉ የመናፍስት ኃይላት ዘንድ ሁሉ ቀን እንደተገፋ ሁሉ ቀን እንደተጠላ ነው። ግን የተገፋውንና የተጠላውን ያህል እየተወደደ የተገፋውን ያህል ድል እያደረገ ጠላቶቹን እያደቀቀ የሚቃወሙትን ስጋ ለባሾች ቢሆኑ እንኳን ማለት ነው በክንዱ ኃይልን አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል ብላ እንዳለች በክንዱ ኃይልን እያደረገ የጠላትን መንጋ የዲያብሎስን መንጋ እየበተነ ተገዳዳሪዎቹና ተቃዋሚዎቹንም ቢያስፈልግ በቅጽበት ዓይን አልኩ ከምድር ላይ ዛፍ ከስሩ እንደሚነቀል አንተን አይደለም ዘርና ትውልድህን ለዘላለም ይነቅለዋል። ግን እንደ ሰው ያይደለ ጌታ እንደ ጳውሎስ የካዱትን የሚያሳድዱትን እየታገሰ ወደ ምሕረት፣ እየታገሰ ወደ ድነት የሚያመጣ ጌታ ነው። እሺ፣ ስለ እሱ ሲወራ ጨዋታ ቀይር ይልሃል። ይሄ ትውልድ ነው። ትልቅ መስቀል አንገቱ ላይ አንጠልጥሎ በመስቀል ላይ የተሰቀለውን ጌታ ስትናገር የሚረግም የሚሳደብ ማለት ነው። እህቴ ወንድሜ፣ ኢየሱስ ያድናል። ነገ ብዙ ወራቶች ብዙ ዓመታት ቢጨምርልኝ ጌታዬ እስከ ሽምግልናዬ ድረስ አንደበቴ መናገር አቅቶት ምላሴ ከትናጋዬ ጋር እስኪጣበቅ ድረስ የማወራው ጌታ የምሰብከው ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው፣ አዳኝ ነው። እኔም ወንድሞቼ እህቶቼ ነው የምናገረው። ከዘላለም ጥፋት ዳኑ። እሺ፣ ሌላ ተስፋ የምታደርገው ስም የለም፣ በላይ በሰማይ በታች በምድር ሌላ የምትመካበት ስም የለም። ትምክት በኢየሱስ፣ መዳን መመካት በኢየሱስ፣ መዳን በኢየሱስ፣ ተስፋችን ኢየሱስ፣ ሕይወት ኢየሱስ፣ ኢየሱስ፣ መንገድ ኢየሱስ፣ እውነት ኢየሱስ፣ የሕይወት እንጀራ ኢየሱስ፣ የሕይወት ምንጯ ኢየሱስ፣ የበጎች እረኛ ኢየሱስ። ወዴት ሂዱ ነው የምትሉን? ወዴት ሂዱ ነው የምትሉን? ማንን ነው የምትጠቁመኝ? እስቲ ስለዚህ እንትና ነው እንትና ብለህ በለኝ። ኢየሱስ በመጽሐፍ ቅዱስ ውስጥ የደመቀው መጽሐፍት በሙሉ የሚናገሩለት ስም ይሄን ጌታ ነው። አታፍርም አንተ አሁን ማለት አርሴማ ከተማ ስትሉ ወንድሞቼ እናቶቼ አቡነ አረጋዊ ትለኛለህ አይደል? የማንንም የጫጩ ሽማግሌ እና አሮጊት ሰብስበህ ስታበቃ አቡነ አረጋዊ፣ አቡነ ኪሮስ ስለ እናንተ ሲጸልዩ 40 ዓመት ዛፍ ላያቸው ላይ በቀለ ይላል። ተንበርክከው በሚጸልዩበት ተንበርክከው ሲጸልዩ 40 ዓመት ዛፍ ላያቸው ላይ በቀለ። ታዲያ የበቀለውን ዛፍ እኛ ከላያቸው ላይ እየቆረጥን ቤት እንሰራበታለን። እሱስ እዛው በበቀለበት ይቅራ፣ ምን ያደርግልናል? አንድ ሽማግሌ ተነሳ አልተነሳ፣ አቡነ ኪሮስ ማለት ነው። ዛፍ በቀለበት ይልሃል። የእንትና እግራቸው ተቆረጠ፣ የእንትና አንጎላቸው ፈሰሰ፣ እንትና አንጀታቸው ተዘረገፈ። የአቡነ ገብረ መንፈስ ቅዱስ የተባለው አንጀቱ ተዘረገፈ ይላል። ስለምን ስንል ስለ እናንተ 100 ዓመት ተዘቅዝቀው ሲጸልዩ መጽሐፋቸው ማለት ነው። እና ደግሞ አንጀቱ በተዘረገፈበት ቦታ ላይ የወይን ሐረግ በቀለ። የወይን ሐረግ በበቀለበት ቦታ ላይ ደግሞ ባህታውያኑ መናንያኑ እየመጡ ይበሉት ነበር። እናንተ ታዲያ እኛ ብሉ ነው የምትሉን? ይቅርታ አድርጉልኝ፣ ሰው ፈርስ ላይ የበቀለ ነገር ብሉ ነው የምትሉን? ከዛ ለጽድቅ የሚያበቃቸውን ነገር ይሰሩ ነበረ። ፑ እንዲህ አይነት rubbish ነገር ማለት ነው። Rubbish። ጊዮርጊስ ተፈጨላችሁ እና ዱቄት አንበሉታ። ታዲያ በዮኒ ማኛ ንግግር መሰረት ከተፈጨ እኔ ምን ይመለከተኛል? ተፈጨላችሁ ምንድን ነው የማይሉን ነገር የትኛው ነው ወንድሞች? በሙሉ ይሄ ሁሉ ግርግር ምንድነው? ሰይጣን ኢየሱስ ክርስቶስን ሊያስጥለን ያዘጋጀው አዚማም የሆነ ትምህርት ነው። አዚም የሆነ ትምህርት። ዳኑ ወንድሞችና እህቶች፣ እሺ፣ እናቶችና አባቶች በቤት ውስጥ ያላችሁ ይህን ቪዲዮ በኋላ ዘግይታችሁ የምትሰሙ፣ ከዘላለም ጥፋት መዳኛው እንድንድንበት እግዚአብሔር የሰጠን ልጁን ነው ነው የሚለው። Okay፣ ልጁን ነው የሰጠን፣ ልጁን ነው የሰጠን። አቡነ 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 እየተባለ አባት ማለት ነው በግዕዝ። አቡነ እንትና አቡነ እንትና አቡነ እንትና አቡነ እንትና የሚባሉ እነሱ አቡነ አይደሉም፣ አይደሉም። አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ነው ያለው። በቃ ወንድሞቼ እናቶች፣ ይሄ ሁሉ ልክ ጅብ ከጎሬው እንደሚወጣ ወጡ እያሉ መጡ፣ ወጡ፣ ተገኙ፣ ገቡ። በኮንትሮባንድ መልክ ነው ወደ ምድራችን የገቡት። አዱሊስ ወደብ ማለት ነው። በዚህ በኤርትራ በኩል ያኔ ኤርትራ ከኢትዮጵያ ሳትገነጠል ተስዓቱ ቅዱሳን ዘጠኙ ቅዱሳን ብለው መጥተው ግን ምድራችን ላይ ያስተማሩት እርግማን፣ የሰው ጽድቅ የሆነ ትምህርት እስራኤል የወደቀችበት ለእግዚአብሔር ጽድቅ አልገዛ ብለው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ብሎ ያለው የምንኩስናና የብህቱና ትምህርት የሰይጣን ትምህርት ነው። ለሚጠይቀኝ ሁሉ መልስ አለኝ እኔ። ለምን የሰይጣን ትምህርት የሆነው? የእግዚአብሔርን ጽድቅ ሳያውቁ የሰውን ጽድቅ ለማወቅ የሄዱበት መንገድ ነው። ይህን ነው ገብተው ያስተማሩት ምድራችን ላይ። ጌታ ኢየሱስ ይወዳችኋል። ከዘላለም ጥፋት ዳኑ። እሺ፣ ከዘላለም ጥፋት ዳኑ። አዳኙ ጌታ ነው፣ ኢየሱስ ማለት ነው። እርሱም ሕዝቡን ከኃጢአታቸው ያነጻቸዋል፣ ያድናቸዋል፣ ስሙንም ኢየሱስ ትለዋለህ ነው ተብሎ የተጻፈው። በቃ ይሄን ነው፣ ይኸው ነው። ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ ወንድሞች፣ ቀጥሉ። እናንተ ተባረኩ።
እንዴት ናችሁ? ጸጥ ስትሉ እኮ ዳኒ ያለ ውብዬ፣ ቢኒ ቅድም ሰላም አላልኳችሁም። ብሩኬንም ሁላችሁንም ለካ ሰላም አላልኩም። ሼህ አብዶ ገብቷል። የሆነ ሀዲስ ሊለቅብን ይሆን አላውቅም። እንኳን ደህና መጣ አብዶዬ።
እንኳን ደህና ጠበቃችሁን ወገኖች። ምን ሐዲስ ከክርስቶስ ኢየሱስ ሐዲስ ውጪ ምን ሐዲስ አለና ነው። ጌታ ይባርክ ወንድሜ ኤርሚ። ሐዲስ ወሬ ነው ያለን ወሬ፣ በግሌ የሚነግራችሁ ወሬ። ለዚህ ወሬ ወደ ምስራቅ ሄጄ አልመጣሁም። እስከ ዛሬው ባለፈው ሳምንትና እስካሁኑ ባለፈው ሳምንት 41 ሰው፣ በዚሁ ሳምንት ደግሞ 52 ሰው ወደ ክርስቶስ ኢየሱስ ተጨምሯል። ከኔ አጎቶቼ ማለት ነው። ከዚህ ወሬ ከዚህ ሐዲስ ውጪ ሌላ የለኝምና ጌታን አመስግኑ የሚል ነውና እውነት ነው።
ጌታ ይባረክ።
ይሄ የሚያድን ኢየሱስ፣ ይሄ ከጭቃ መንደር የሚያወጣው ኢየሱስ፣ ከጫትና ከጠላ መንደር አውጥቶ አራግፎ ሰውን ሰው የሚያደርገውን ኢየሱስ ከምንም ጋር ሳንቀላቅለው ብንቀበለው፣ እኔ ነፃ ያወጣኝን ኢየሱስን ሰዎቹ ቢቀበሉ ነፃ ይወጣሉና እዚህ ላይ ያለው context ኡ ርዕሱ ለኦርቶዶክሶች ነው። ያው እኔም ሲጀምር ወደ ሙስሊም አደላለሁና ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ያለው የዚህ መንግስቱ ወንጌል ለዓለም ሁሉ ይሰበካል፣ ለሼኾቹም፣ ለቄሶቹም፣ ለነ ሙሐመድያም፣ ለነ ማርያምያም ወንጌሉ ነፃ ያወጣልና ሐቂቀተን ነፃ አወጥቶኛል ኢየሱስ። እንዲሁም ደግሞ ብዙዎቹ ነፃ እየወጡ ነውና እዚህ ቲክቶክ በተለያዩ በዚህ platform ላይ ያላችሁ ወገኖች ከታችም ምሰሙ፣ በእውነት ኢየሱስን ቀምሼ ነፃ ወጥቻለሁ። ከምስክርነታችሁና ከበጉ ደም የተነሳ ድል ነሱ ስለምል ነፃ ወጥቻለሁ። እኔም ቁርአንን እርግፍ አርጌ ሙሐመድን እርግፍ አርጌ ቁጭ አረኩትና ድምጥማጥህ ይጥፋ ብዬ ቁጭ አደረግኩት። ልክ ኤርሚያስ ከወደዛኛው እንደተናገረው ለራሱ ምንም ማድረግ የማይችል وما أدري ما يفعل بي ولا بكم፣ በእኔም በእናንተ ምን እንደሚሰራ አላቅም ያለውን ሙሐመድን ቁጭ አድርጌ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ልባችሁ አይታወክ ያለንን ጌታ እሄዳለሁ ስፍራ አዘጋጅላችኋለሁ ብሎ ቃል ገብቶልኝ ወደ ሰማይ የሄደ ኢየሱስ ተመልሶ ደግሞ የሚወስድን ኢየሱስን ተቀብያለሁ።
እናንተም ብትቀበሉ በእውነት ከተለያየ ጥፋት ከተለያየ ኮቶታ ኮቶት ነፃ ያወጣችኋል። ኢየሱስ ነፃ ያወጣል። ስለዚህ ኢየሱስ ጣፋጭ ነው። እኔ ኢየሱስን እና የኢየሱስ ተከታዮቹን አሳዳጅ የነበርኩ ሰው ነበርኩኝ። በእውነቱ አንድ ወንድም ከኔ በፊት በ80ዎቹ ቤት ጌታን ተቀብሎ ነበርና በሀገረ ኢትዮጵያ ውስጥ የለውምና መጥቶ ይሰብካል። አንድ ኮንፍራንስ ሼክ ነው እና የአርሲ ሰው ነው። ይህንን ሰውየው ገድዬው ኢንሻአላሁ እንግዲህ በሰማይ ሴቶቹን ይገናኛለሁ ብዬ ጩቤ ወስጄ ሲሄድ እዛው ሲደርስ ፕሮግራሙ የሰውየው ፕሮግራም አልቆ ይዘምራሉ ዘማሪዎች፣ መዘምራን ይዘምራሉ እና ሼህ ዩሱፍ የት ነው ያለው ብዬ ጠይቃለሁ። ዩሱፍ ስለው እንግዲህ የምታውቁት ሰዎች ካላችሁ በምዕራብ አርሲ አካባቢ ያለው ሰው ነው። አሁን በሀገረ ካናዳ ነው ያለው። ሼህ ዩሱፍ ወዴት ነው ያለው ብዬ ጠይቃለሁ። ግን ያው የሚዘምሩ ዘማሪዎች ሲዘምሩ ሌሎቹም ደግሞ አብሮ እንግዲህ እንቀሳቀሳለሁ። እኔም ቀስ ብዬ ለካ እግሬ እየተንቀሳቀሰ ነው እና ይወስዳል ኢየሱስ ማለት በፍቅሩ። እኔ ከነጩቤ ከነሱ ጋር ትንሽ እግሬ እንቀሳቀስ ነበር። ለካ አዑዙ ቢላህ ምን እየሆንኩ ነው ምናምን ብዬ ምን እየሆንኩ ነው አዑዙ ቢላህ ብልም ኢየሱስ ትንሽ ቆንጥጦኛል፣ ገብቶብኛል እና ነክቶኝ።
ኡስታዝ እግርህ የሚንቀሳቀሰው እየዘመርክ እያሸበሸብክ ነበር ነው?
አዎ ቀስ እያልኩ ሆነ። ለካ አላወቅኩም። ሰውየውን ለመግደል እዛ ሄጄ ለማጥፋት እዛ ሄጄ ሰውየው ስብከቱን ጨርሽ እዛ ሲደርስ ስብከቱን ጨርሰዋል። እዛ ደርሼ እግሬ ትንሽ ንቅንቅ ንቅንቅ ትላለች። ለካ ነክቶኛል። ለዛሬ ያየን ፍቅር ነው። ኢየሱስ ገባ ቤታችን። ክርስቶስ ቤታችን ሲገባ በፍቅሩ ነው የገባ። ሲገባ ልክ እንደ ጂኒ ጮሆ አልወጣም። እስከ ዛሬ ቤታችን ጸንቶ ያው ቤተሰቦችን ሁሉ ወርሶ እናቴ፣ ወንድሞቼ፣ የወንድሞቼ ቤተሰቦች ሙሉ በሙሉ አሁን ያመልካሉ። እኔም ዞሬ አመልካለሁ። ስለዚህ ወንድሞቼ ማር የሚባል ነገር ከሩቅ ሲታይ ብዙም አይጣፍጥም፣ ብዙም ለአይንም ብዙም እንትን አይደለም። ማር በልቶ ለማላቅ ሰው ነው። ማር ሲቀመስ ነው ጣፋጭነቱ የሚታየው። እኔ በ1989 ዓመተ ምህረት የቁርአን ተማሪ ሆኜ የቃለ ሕይወት ቤተክርስቲያንን አቃጥያለሁ፣ ቤቱን ማለት ነው። ምን አድርጎኝ ነው ያቃጠልኩት? ሲያስብ ምን አጠፋው? ምን አጠፉት? ቤቴን አልዘረፉም፣ ምንም አላደረጉም። በውስጤ ያለው ክፉ ክፋትን እንዲያደርግ ነው ያደረገኝ። ክርስቶስ ሲያጠፋ የሞከርኩትን የክርስቶስ ተከታዮችን ሲያጠፋ የሞከርኩትን እሱ መልሶ ቤታችን ሲገባ ገና ገባኝ ጣፋጭነቱ ማለት ነው። ሐቂቀታን ኢየሱስ ጣፋጭ ነው። እኔ ህይወትን ሰጥቼ ነው የምናገረው ለዚሁ ክርስቶስ ጫካ ለጫካ እየዞርኩ ኢንሻአላህ ነሕኑ አቅቱሉከ ኢንሻአላህ እየተባልኩኝ እንገላሃለን አንድ ቀን ኢንሻአላህ እየተባልኩ አልተገደልኩም፣ ደግሞም አልገደልም። ምንም አጥፍቼ አይደለም እኮ። ያው ወደ 53 ሰው አሁን ጌታን ተቀበሉ። በእነዚህ 2 ሳምንታት መካከል ምንም አልሆንኩም። ምንም ከነሱ መካከል ደግሞ አንዳንዶቹ ይሄ አብዶ የሚባል ኢንሻአላህ እናጠፋለን ብሎ መጥቶ መንፈሱ ከውስጣቸው ጠፍቶ የክርስቶስ ሲሆኑ፣ ስለዚህ ወንድሜ እህቴ ይቅርባችሁ። ሃይማኖተኞች ናችሁ፣ ግን ዘፋኞች ናችሁ። ሃይማኖተኞች ናችሁ፣ ግን ሴሰኞች ናችሁ። በጣም አክራሪዎች ናችሁ፣ ግን ነፍሰ ገዳዮች ናችሁ።
በጣም ነው የምታከሩት፣ ግን የምታከሩት ነፃ አላወጣችሁም። ኢየሱስ ብቻ ነፃ አውጪው ግንባርና ጌታ የሆነው ነፃ ያወጣችኋል። هذا هو بغير المسيح بغير اليسوع أنتم من الأبد إلى الأبد ما كنت نجاها። እውነቴን ነው የምላችሁ። ከዘለዓለም እስከ ለዘለዓለም ነፃ ማውጣት ከተፈለገ ክርስቶስ ኢየሱስን ብቻና ብቻ፣ ማርያም ሳይትጨመር፣ ሚካኤልና ጎርግስ አርሴማና ሌሎቹ ሳይጨመሩ፣ ሙሐመድና ሼከና ሁሴን ሳይጨመሩ ነፃ አውጪው ጌታ ክርስቶስ ብቻ ነው።
አሜን አሜን።
እሱን ስንከተል ነው ወንድሞች፣ እሱን ብቻ ስትከተሉ አይናችሁ ይከፈታል። ሰማይ በጣም በአንጻራችሁ ተከፍቶ ይታያል። ወንድሞች ግድ የለም ኑና ቅመሱት፣ ተውት፣ እርግፍ አድርጉት። በእውነት ምንም ብትሉት ማርያምን ብትሉት ምንም ችግር የለም። አይዛችሁ ተውት፣ ትቅርባችሁ። ምንድን ነው ያለችው? እሱ የሚለው አድርጉ ነው ያለችው። ወደ ክርስቶስ ነው የላከቻችሁ። ኑ ወደ ክርስቶስ፣ እሱ ነፃ ያወጣችኋል። እሱ ብቻና ብቻ። ሌሎች ሰማዕታት ምናምን የምትሉት ሁሉ እነሱ እኮ እንደውም እውነተኛ ሰማዕታት አይደለም እኮ፣ ሰዎቹ ቀርጾ የተዋሿችሁ ነውና። ነፃ አውጪው ኢየሱስ፣ አብዶን ነፃ ያወጣው ኢየሱስ አንተንም ነፃ ያወጣል። ማለት ሃይማኖተኞች እየመሰላችሁ ዘፋኞች ጾም ይዣለሁ እያላችሁ፣ እኔ ጾመኛ ነኝ እያላችሁ ግን ይሄ ቢራና አተላ ጠጪዎች ምንም አይጠቅማችሁም። በእውነት ከ fake ኑሮ ከ fake ህይወት ወደ origin የሆነ የሚያመጣችሁ ክርስቶስን ብቻ። ልክ ጳውሎስ ለሮሜ ቤተ ክርስቲያን እንዳላት ክርስቶስ ጌታ እንደሆነ፣ ክርስቶስ ብቻ ማንም ሳይጨምር ማለት ነው። ክርስቶስ ጌታ እንደሆነ በአፍህ ሸሃዳ ገብተህ ማለት ሸሃዳ መመስከር ማለት የክርስቶስ ኢየሱስ በአንደበትህ ጌትነቱን ተናግረህ ክርስቶስ እንደሞተ እግዚአብሔር አብ ከሙታን መካከል እንዳስነሳው በልብህ አምነህ ትድናለህ። አንተ ኩንተ ፈለን ወላሂ ነጃ። ሃሌሉያ። እኔ አሁን ነፃ ወጥቼ ነው፣ አልተኛውም። በእውነት በጣም ደክሜ ነው። ረጅም መንገድ ሄጄ ነው ወደ ቤተ ሳልደርስ እንደገና አደርኩኝ። አላስተኛኝም። ጣፋጩ ኢየሱስ ብያችኋለሁ። እኔ ከእናንተ በላይ አሁን እዚህ ካሉት ከወንድሞቼና ከእህቶቼ በላይ እውቀት ኖሮ አይደለም፣ zero level ላይ እንዳለሁ አውቃለሁ ራሴ። ነገር ግን ታላቁ ጌታ ኮልታፋ አማርኛዬን ወደ ሰዎቹ ሰርጾ እንዲገባ የሚያደርግ መንፈስ ቅዱስ ከኔ ጋር እንዳለ አውቃለሁ። እሱ ይቅርባችሁ ወገኖች፣ የኢየሱስ ክርስቶስ ጌትነትን፣ የኢየሱስ ክርስቶስ መለኮታዊ ማንነቱን፣ የክርስቶስ ኢየሱስ ሰዋዊ ማንነቱን፣ የክርስቶስ ኢየሱስ በመስቀል ላይ ዋጋ ላይ የእኛንን ዕዳችን መክፈሉ፣ የክርስቶስ ኢየሱስ ሞቶ በሶስተኛው ቀን ከሙታን መካከል መነሳቱ፣ የክርስቶስ ኢየሱስ በመጨረሻው ዘመን ደግሞ መጥተው ቅዱሳንን ወደ ዘላለማዊ እረፍት መውሰዱን እመኑ፣ እመኑ። ማርያሜ አትመጣም፣ በእውነት አትመጣም። ምንም ልታደርግላችሁ አትችልም። ምንም ብታደርግላችሁ ኖሮ እኮ ከጠላ ነጻ ትወጡ ነበር። ሙሐመድ ምንም ሊያደርግላችሁ አይችልም። ምንም ቢያደርግልኝ ኖሮ ለእኔ ያደርግ ነበር። ሌሊቱን ሙሉ ቁርአንን እየቀራው አድሬ አንዱ ፊደል በ10 ምንዳ ይባዛልሃል ተብሎ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ከድምፅ ማማር ውጪ ውስጡ በዜሮ የሚባዛው ሃይማኖት ምንም አልጠቀመኝም። ጥቅም ሰጪው ኢየሱስ፣ እሱን እጃችሁን አንሱ፣ ከፍ አድርጉበትና ተቀበሉት ወገኖች። ምንም ሌሎቹ ድምፃችሁን በዜማና በቅላጼ እንትን ልታደርጉት ትችላላችሁ፣ ግን በዜሮ ነው የሚባዛው። ምንም አይሁዶቹ የሚጠብቁት ኢየሱስ፣ ሙስሊሞቹ በየውመል ቂያማ ይመጣልና ጀዳልን ይገላል ምናምን ምናምን እያሉ የሚጠብቁት መሲህ፣ ያው በእነሱ ትምህርት forged መሲህ ቢሆንም ግን normally ለ context ኡ ብለን እኛ ክርስቶስ የምንጠብቀው ኢየሱስ፣ እኛ ክርስቲያኖች የምንጠብቀው ኢየሱስ ማለት ነው። ኑ አምልጡ፣ አስታውሱት፣ የኖህ ዘመንን አስታውሱት። ኖህ ለምኗል ህዝቡን፣ please ኑ፣ የጥፋት ውሃ እየመጣባችሁ ነው፣ ቶሎ ኑ ግቡ ስል ነበር። እምቢ አሉ፣ ጠፉ። ወዮልሽ ኩራዚ፣ ወዮልሽ ቤተ ሰይዳ የተባለለት አሁን ዘመኑ ወዮልሽ የተባለለት ለዚሁ ነው። ሳትጠፋ እንደ ኖህ ዘመን ሳትጠፋ ቶሎ ኑ ወደ ኢየሱስ መርከብ ግቡ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣልና ያኔ ሚካኤል አያወጣህም። ያኔ ጊዮርጊስ ምንም አያደርግልህም። ዓይኖቹ እንደ እሳት ነበልባል ሆኖ የሚመጣው ኢየሱስ፣ እሱ ሲመጣ ሰማይና ምድር የሚንቀጠቀጥለት፣ ቶሎ አምልጥ። ክርስቶስ ሳይመጣብህ አምልጥ ወንድምህ። እኔ አምልጫለሁ። አምልጡ። ያኔ ክፎቹን ልክ እንደ ጭድ የሚያቃጥል እሳት ዘመን ሳይመጣ ቶሎና አምልጥ። ኢየሱስ ዛሬም እጃችሁን ዘርግታችሁ ተቀበለኝ ብትሉ ይቀበላችኋል። ሐቂቀተን ይቀበላችኋል። በቃ normally ሁለት ነጥብ ብቻ መናገር፣ ጌትነቱን በአፍህ ተናግረ በልብ ማመን፣ ሞትና ትንሣኤን የመስቀሉን ስራ ተናገር። አንተ ምንም አልሰራም። ጠላ አጥምቀ በተስካን ብትሄድም ምንም አልተደረገልህም። ያው ያው ነው፣ ታጥቦ ጭቃ ነው። ምንም ድፎ ዳቦ ሰርተህ ብዛም ብትሄዱ፣ ለሼከና ሁሴን ስለት ብትገቡ፣ ሙሐመድየና ግፍት ፋጡማ ብትሉ፣ ሺዓና ሱፊ ብትሉ፣ ምንም ብትሉ በዜሮ ነው የሚባዛው። ከሰማይ ወደ ምድር የመጣው ኢየሱስ የእግዚአብሔር ልጅ የአብ ልጅ ሰዎቹ ሊያድን target አድርጎ እግዚአብሔር አብ ልጁን ወደ ምድር ላከ። እግዚአብሔር አብ በልጁ በኩል ዓለምን ወደደው። በዚሁ ፍቅር ውስጥ ካልገባ መጽሐፍ እንደምናገር ሁሉ ኃጢአትን ሰርተዋል ብሎ ካለ በኋላ እነዚህ ኃጢአት የሰሩ ሰዎች ነፃ የሚወጡት ምንም ሳይከፍሉ፣ ድፎ ዳቦ ሳይሰሩ፣ ጠላና ምናምን ሳያደርጉ፣ ምንም ሳያደርጉ እንዲሁ በክርስቶስ ኢየሱስ ቤዛነት እንዲሁ ይጸድቃሉ ነው የሚለው መጽሐፍ። እንዲሁ ምንም ክፍያ ሳይጠበቅ፣ ምንም መስዋዕትነት ሳይጠበቅ። ወገኖቼ ይህ የመንግስቱ ወንጌል ለፍጥረታት ሁሉ ይሰበካል፣ ከዛ መጨረሻ ይሆናል ይላል መጽሐፍ ቅዱስ። እንደምታውቁት ሁላችሁም እኛ እንናገራለን። نحن أقول لكم هذه البشرات الإنجيل لكل الأمم لكل العالم وبعد ذلك ويوم القيامة يجيء وبعد ذلك المسيح يسوع يجيء من السماء إلى الأرض أيضا ليأخذنا إلى البيوت، ليأخذنا إلى الأب، ليأخذنا إلى دار السلام. ሃሌሉያ። ኑ ክርስቶስ ሳይመጣ ጨረቃ ደም ሳይለብስ ፀሐይ ብርሃኗን ሳትከለክል እቺ ሰማይና እቺ ምድር እንደ ጨርቅ ሳትጠቀለል የንስሐ ሰዓት ሳይዘጋ ክርስቶስን እመኑ ወገኖች። በተለይ በክርስቶስ ላይ ዘመቻ የወጣችሁ ወገኖች የትኛውም group ስትከፍቱና ስታዩት በክርስቶስ ኢየሱስ ላይ ዘመቻ የወጣችሁ ሰዎች የንስሐ ሰዓት፣ የንስሐ ሌሊት፣ የንስሐ ቀንህ ሳይዘጋብህ በሩ ሳይዘጋና ቻው ሳትባል ኑ ክርስቶስን እመኑ። الحق الحق أقول لكم المسيح يجيء። ይወዳችኋል። እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን እንዲሁ ወዷልን። በልጁ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ነው የምለውን አሁኑኑ። ስለዚህ አሁኑኑ ከፍርድ ማምለጥ ይቻላል። አሁኑኑ አሁኑኑ ማምለጥ ይቻላል። ባለሽበት ባልሽ ሙስሊም ቢሆን ወይ ኦርቶዶክስ ቢሆን ለአንቺ ከገባው አሁን የምናገረው ቃል አሁን የምናገረው ወንጌል ውስጥሽ ገብቶ ውስጥሽ የሚቀይር ከሆነ ሚስትሽ ኦርቶዶክስ ብትሆኝና ሙስሊም ብትሆኝ አሁን የምትሰማው ቃል ውስጥህ ገብቶ እየቀየረ ከሆነ እጅህን ለክርስቶስ ማንሳት ትችላለህ። ኃጢአተኛ ነኝ ተቀበለኝ ማለት ትችላለህ። መወሰን ይቻላል። ቀን ሳለህ አለ ዮሐንስ ወንጌል ምዕራፍ 9 ላይ ቁጥር 4 ላይ ቀን ሳለ አለ ጌታችን ኢየሱስ ክርስቶስ የላከኝን የአባቴን ስራ ሊያደርግ ይገባኛል፣ ማንም ሊሰራበት የማይችል ሌሊት ትመጣለች ነው። ስለዚህ ክርስቶስ ኢየሱስ በጊዜው ጨርሶ ሄዷል። እሱ ስራ ነው። ግን እናንተም ግን ቀን ሳለ ዛሬ ጎበዝ ነሽ፣ ዛሬ ጎበዝ ነህ፣ ታይታ አለህ፣ position አለህ፣ እውቀት አላችሁ፣ ሀብት አላችሁ፣ ከፍ ብላችኋል። ነገር ግን አታውቁም እኮ ከጥቂት ደቂቃ በኋላ ዝቅ ልትል ትችላለህ። አለህ የተባልክ ሰው የለም እኮ አረፈ ልትባል ትችላለህ። ስታርፍ ግን ወደዚች ዓለም ተመልሰህ አትመጣም። ቻው፣ አይመጣም፣ ወደዚህ አይመጣም። ትጠብቃለህ ኢየሱስን ይመጣል። እምቢ ካልክ ደግሞ ይመጣብሃል። እሺ ካልክ ደግሞ ይመጣልሃል። That's it ይወዳል።
ይወድሃል ኢየሱስ ወንድሜ እህቴ፣ ይወድሻል ኢየሱስ። ከዛ ዝባዝንኬ መላቅጥ ከሌለው ሃይማኖት በጣም ታከራለ፣ ግን ህይወት የለሽ ሃይማኖት ከዛ ነፃ ያወጣሻል። ወዮ ምን ውስጥ ነበርኩ ብለሽ ህይወትሽን መልሰሽ ማየት እንድትችይ ያደርግሻል። ኢየሱስ መቼ? አሁኑኑ እጅሽን ወደሱ እጅህን ወደሱ ስታነሱ ስትቀበሉ ይወዳችኋል። እኔን ወዶኛል። በእውነት ቤተሰቦቻችን ሰላም አልነበረንም። በቤታችን የእርሻ መሬት አለን፣ ነገር ግን በልተን አንጠግብም ነበር። ለማኞች ነበረ። ሰይጣን በጣም አጨማልቆን ነበር። የጥፋት ዘሮች ነበር። ሌላ ለሌላው ሰላም የሌለ ቤተሰብ ነበርን። እኔ ለወንድሜ መልካም አስተሳሰብ የሌለኝ ሰው ነበርኩ። ወንድሜ ለመግደል በጣም የሚጥር ሰው ነበርኩ። ግን ገባ ኢየሱስ አንድ ቀን ቤታችን፣ ህይወታችን ቀየረ፣ ጠረናችን መለሰ። ስሙ የተባረከ ይሁን። አሁን በጣም እንነፈቃለን፣ አንተያይም። እኔም ዞራለሁ፣ እነሱም ስራቸውን ይሰራሉ። በአመት አንዴ እንገናኛለን። የሚገርማችሁ ክብር ለስሙ ይሁን። እባካችሁ ወንድሞቼ ጌታ እየለመናችሁ ነው። አያችሁ፣ ይሄ ፍቅር እኮ ነው። በቃ ጌታ ካላመንክ ቡራ ከራዩ አይልም። ና ወንድም ልጄ ይላል። ና ልጄ፣ ዛሬም ደሜ ትኩስ ነው፣ ቁስሌ ዛሬም ትኩስ ነው። ልጆች ሆይ ኃጢአትን አታደርጉ፣ ብታደርጉ ከአብ ዘንድ ጠበቃ አላችሁ፣ እርሱም ጻድቅ የሆነው ኢየሱስ በሰማይ አሁንም ስላንተ እየተሟገተልህ ያለው ኢየሱስን ተቀበል። ጌታ ይባርካችሁ ወንድሞቼ። በጣም ነው ያወራሁት። I'm sorry። እንግዲህ በአማርኛ ብዙዎቹ ታዝቦኛላችሁ። እንግዲህ ጌታ ይባርካችሁ። በጣም ወዳችኋለሁኝ። ዘመናችሁ ይባረክ። ታላላቆች የሚያከብራችሁ ወንድሞቼና እህቶቼ ኢየሱስን ብቻ ስበኩት። ኢየሱስን ብቻ ስበኩት። ኢየሱስን ብቻና ብቻ ተናገሩት። ኢየሱስ ነፃ አውጪ ነው። በእውነት ኢየሱስን ስትሰብኩ እንዴት እንደሚያምርባችሁ እንቅልፍን የሚያጠፋ። ተባረኩልኝ። ጌታ ይባርካችሁ።
Wow አብዶዬ፣ ምንም እኔ በበኩሌ ረዥም የተናገርክም አልመሰለኝም። በጣም ቆንጆ ጥርምጥን ያለ አነጋገር ደስ ይላል፣ መልእክቱ ደስ ይላል። ተባረክ። በጣም ነው የምንወድ። አብዶን መቼም አታውቁት ትኖራላችሁ ብዬ አልጠረጥርም። Follow አድርጉት።
ጠፋ እኮ እንደውም ጠፋብን እኮ።
በጣም በጣም
እኔ follow back አሁን ገና ነው የመለስኩልህ ወንድሜ።
Yeah.
እግዚአብሔር ዘመንህን ይባርክ። እንዲህ አይነት ትውልድ እግዚአብሔር በየስፍራው አዘጋጅቶ ያስቀመጣቸው፣ በመንግስት ውስጥ ያሰማራቸው፣ ስራን የሚሰሩ፣ ስለ ዳኑትም ሰዎች ጌታን ስለተቀበሉትም ሰዎች እግዚአብሔርን እጅግ አድርገን እናመሰግናለን። ደስታችን ወደር የለውም። በእውነት ለእግዚአብሔር ክብር ይሁን እና ተባረክ። አትጥፋ please፣ ብቅ በል። የምትኖርበት አካባቢ ላይ ኔትወርክ ካለ ብትመጣ ደስ ይለኛል። ቤት በምከፍት ሰዓት ላይ ብትመጣ በጣም ደስ ይለኛል። ብዙ ትውልድ ባለበት በተለይ የኢትዮጵያ ምሽት ላይ ጌታ ቢፈቅድ ከዚህ በኋላ የኢትዮጵያ ምሽት ላይ ነው የምገባው። እዛ አካባቢ ላይ ነው ህዝብ ያለው። ወይ ወንድሞች እንደዚህ ሲገቡ በዛ ሰዓት ላይ ነው የምንገባው እና ወንጌል እንዴት ደስ ይላል። ስለዚህ እንደዚህ እናደርጋለን። ከኦርቶዶክሱ አቅጣጫ በግዕዝ፣ ከእስልምናው አቅጣጫ እንደዚህ እንደ ወንድማችን አይነት በአረብኛው፣ ከአይሁዳውያኑ አቅጣጫ በዕብራይስጥ በጣም የተዘጋጀ ሰራዊት አለና እንደዚህ ከሶስቱም እነዚህ ቤተ እምነቶች ያሉ አገልጋዮችን ወንጌልና የወንጌል ልብ ያላቸውን ከእንደነሱ አይነት ጋራ መስራት ፈልጋለሁ። ከአይሁዳውያኑ ጋር እነ ማሩና እነ ዕብራዊት አሉ፣ ሌሎችም አሉ። ኦርቶዶክሳውያኑም ላይ እንደዚሁ በጣም ብዙ ወንድሞች አሉ። አሁን ከእስልምና ላይ ደግሞ እንደዚህ እነ ዜዶም አሉ። አሁንም እንደ ወንድማችን እንደ አብዶ አይነት ሌሎችም እነሱን ጨምረን ወንጌል እንሰራለን በጌታ በሰጠን ዘመን በሰጠን ጸጋ ማለት ነው። እና ጌታ ይባርክህ። በቃ እንደዚህ ወንጌል ሲነገር እንዴት ደስ ይላል። እና ብርክ በል ወንድማችን። በውስጥ ከቻልክ ስልክህን እስቲ አስቀምጥልኝ። ዋትሳፕ ካለህ ልደውልልህ እፈልጋለሁ፣ ላገኝህ እፈልጋለሁ። አንተ የወንጌል አርበኛ ቀጥል። አርሲ የት አካባቢ ነህ አብዶዬ?
እኔ
ቶ ቶ ቶ ቶ ቶ ቶ በውስጥ አዎ፣ ቶ ቶ።
በውስጥ አውሩ ኤርሚ።
አይ ችግር የለም፣ ችግር የለም። ተወልጄ ያደግኩት እኔ በምዕራብ አርሲ ነው።
በቃ ቶ አካባቢውን አትነግረኝ፣ አካባቢውን አትንገረኝ።
ምንም ያ ግልጽ ነው። አርሲዎች ሙሉ በሙሉ አሁን እንግዲህ እየታረሱ ነው፣ እየታረሱ ነው።
ቶ
አርሲ ብቻ ሳይሆን ጌታ ይባርካቸው። እሺ።
ተባረክልኝ። አይ እኔም የማይጠይቅ ጥያቄ ተሳስቼ ነው የጠየቅኩህ፣ እንዳትነግረኝ። ጌታ ይባረክ። ያ ምዕራብ አርሲ በደንብ ይገባኛል። By the way እኔም የአርሲ ተወላጅ ነኝ። እና ተባረክልን። ጌታ ይባርካችሁ። እንግዲህ ልለያችሁ ነው፣ ሕክምና ስላለኝ ወደ ዶክተር ጋር ልሄድ ነው። ጸጋ ይብዛላችሁ። እኔ ጋር ሰኞ ስለሆነ ብርክ በሉ።
ተባረክ ኤርሚሻ።